በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ከወንድማችን ከአቡ ወይንም ከወንድማገኝ ጋር ነው ያለሁት። ባለፈው ከእሱ ጋር በነበረኝ ቆይታ ብዙዎቻችሁ ደስ እንዳላችሁና በ comment ላይም በ view ብዛትም ምን ያህል ፍጥነት እንደነበረው አይቻለሁ። በእውነት ለሃይማኖታችሁ የዚህን ያክል እንደሆናችሁ አልተረዳሁም ነበርና ወንድማችንን በድጋሚ በርዕሱ ላይ እንደተመለከታችሁት ቅድስት ቤተክርስቲያን ማን ናት፣ አክሌሲያ ምንድን ናት የሚለውን ከወንድማችን ጋር በተወሰነ ደቂቃ አብረን ቆይታ እናደርጋለን። ወንድማችን ስለ ቤተክርስቲያን ያለውን እይታ ቤተክርስቲያን ያስተማረችውንም ጭምር ብዙዎች ቤተክርስቲያንን በብዙ ነገር ይገልጿታል። በሆነ በአገር የተገደበች አድርገው በሆነ ሕግና ስርዓት በሆነ መንደር በወንዝ በጨርቅ በባንዲራ በምናምን ገድበው ሊይዟት ይሞክራሉና ቤተክርስቲያን ምን ደረጃ ድረስ እንደምትሄድ እንድናያት ስለምፈልግም ጭምር ነውና ከዚህ በፊት ያስተማርኳችሁን ትምህርት በአእምሯችሁ ይዛችሁ አሁን ከወንድማችን ጋር ቆይታ እናደርጋለን። እንኳን ደህና መጣህ ወንድሜ።
እንኳን ደህና ቆየኝ።
ስለመጣህ እጅግ በጣም ደስ ብሎኛል። ድጋሚ ስላገኘሁህም በጣም ደስ ብሎኛል።
እግዚአብሔር ይመስገን። ሌላም ጊዜ ያገናኘን።
አዎ፣ በቀጣይ ከወንድማችን ጋር ብዙ ፕሮግራም ይኖረናል ብዬ አስባለሁ። እናንተም ደስተኞች ትሆናላችሁ ብዬ አስባለሁ። ጥሩ ጥሩ መርሃ ግብሮች እንደማዘጋጅ ተስፋ አደርጋለሁ። እንዴት ነበረ ባለፈው ከነበረው መርሃ ግብር ቀጥሎ ያለው የወንድሞቻችን የኔ ተመልካቾች የኔ ፕሮግራም ተከታታዮች ወደ አንተ ሲመጡ የነበራቸው አቀባበል እንዴት ነበረ?
አዎ በጣም ደስ የሚል ነው። ያው በርካቶች እዛ ላይም ተመልክተውታል አንዳንድ ነገሮችን እና ከዚህ ቀደምም የማያውቁኝ ያወቁኝ አሉ፣ ዛሬ ነው ያየሁት ምናምን ያሉ ማለት ነው። እና ከዛም በኋላ ግን ያው እንግዲህ የተለያዩ እኛም ትምህርቶቻችን ወደምናስተላልፍባቸው ዩቲዩብም የተለያዩ ሚዲያዎችም መጥተው ከመምህር ተስፋዬ ጋር ስለቀረብክ እጅግ በጣም ደስ ብሎናል፣ መልካምና አስተማሪ ነገሮችም ቁም ነገሮችም ነው ያስተላለፋችሁት የሚል ብዙ comment ተመልክቻለሁ።
በጣም ደስ ይላል። ምዕመናን፣ በዚህ አጋጣሚ እኔም ከእሱ ጋር በነበረኝ ቆይታ ደስተኛ ነበርኩና አብራችሁ ሁለታችሁን ስናያችሁ ደስ ብሎናል ያሉ ብዙ ሰዎች አሉና የእኛን ወንድማማቾች ህብረትን ስለወደዳችሁ እና አንድነታችንን ስለፈለጋችሁት በጣም በጣም ነው የምናመሰግነው። እግዚአብሔር ያክብርልን። ወደ ዛሬው መርሃ ግብራችን ስንገባ ወንድሜ እንዴት ነው እንግዲህ ቤተክርስቲያን በምን መልኩ ትገልጻታለህ? ወይም ቤተክርስቲያን ማናት? ምንድናት? የትኛው ጥያቄ ይመጥናታል? ማናት ነው ወይስ ምንድናት የሚለው ይመጥናታል?
ቤተክርስቲያን ማናት የሚለው ጥያቄ በጣም የምንም ነገር መሰረት የሆነ ጥያቄ ነው። ምክንያቱም የምንም ነገር መሰረት ቤተክርስቲያን እንደሆነች መጽሐፍ ቅዱስም ስለሚናገር ማለት ነው። የእውነት ሁሉ አምድና መሰረት ቤተክርስቲያን ናት ብሎ መጽሐፍ ቅዱስ ይናገራል በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 18 ላይ። ስለዚህ የቤተክርስቲያንን ማንነት ማወቅ በጣም መሰረታዊ ጉዳይ ነው ማለት ነው። ቤተክርስቲያንን ስናውቅ ክርስቶስ ኢየሱስን ያወቅንባት ስለሆነች ክርስቶስ ኢየሱስን እናውቃለን። ቤተክርስቲያንን ስናውቅ የቅዱሳን ትምህርትን፣ የተለያዩ ነገሮችን እናውቃለን። ስለዚህ ቤተክርስቲያን ማናት ብሎ መጠየቅ በጣም ትልቅ ጥያቄ ነው ማለት ነው። ከየትኛውም ጥያቄ የሚበልጥ ትልቅ ጥያቄ ነው። ይህንን ስንጠይቅ መጽሐፍ ቅዱስ የሚሰጠን መልሶች አሉ። ስለዚህ ወደ መጽሐፍ ቅዱስ መልሶች ነው የምንሄደው። ምክንያቱም ቤተክርስቲያናችን የእግዚአብሔርን መልእክት የክርስቶስ ኢየሱስን ወንጌል ከምታስተምርባቸው ዋነኛ መንገዶች ውስጥ አንዱና ትልቁ መጽሐፍ ቅዱስ ስለሆነ በመጽሐፍ ቅዱስ ስለ ቤተክርስቲያን ከተገለጸው እንጀምራለን ማለት ነው። በመጽሐፍ ቅዱስ ላይ እንግዲህ ቅድም እንደተናገርኩት በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 አካባቢ ላይ ቅዱስ ጳውሎስ ቤቱም ማለትም የእግዚአብሔር ቤት የእውነት ሁሉ አምድና መሰረት የእግዚአብሔርን ቤተክርስቲያን ናት ብሎ ይናገራል። ስለዚህ ቤተክርስቲያን የእውነት ሁሉ አምድና መሰረት ናት። ከዚች የእውነት ሁሉ አምድና መሰረት ከሆነችው ቤተክርስቲያን ብዙ እውነቶች ወጥተዋል። የእውነት መሰረት ማናት? ቤተክርስቲያን። ስለዚህ ከቤተክርስቲያን ቤተክርስቲያን የእውነት መሰረት ወይም ምንጭ ስለሆነች ከቤተክርስቲያን ደግሞ ብዙ እውነቶች ይገኛሉ። ከነዚህ ከተገኙ ብዙ እውነቶች መካከል አንዱ መጽሐፍ ቅዱስ ነው። ቤተክርስቲያን ማናት ወደሚለው ጥያቄ አስቀድመን እንጀምርና ቤተክርስቲያን ማለት የክርስቲያኖች ህብረት ነው። ዋነኛ ትርጉሙ ማለት ኤክሌሲያ ማለት ህብረት እንደማለት ነው የግሪኩ ቃል። እና ቤተክርስቲያን ስንልም ክርስቶስ ኢየሱስ ወደዚህ ምድር የመጣው በነገራችን ላይ አንድም ቤተክርስቲያንን ለመመስረት ነው። ኢየሱስ ክርስቶስ መጣ። በዚህ ምድር ላይ 3 ዓመት ከ3 ወር ተመላልሶ ሐዋርያትን ሰበሰበ። የሐዋርያት ጉባኤ ወይንም ደግሞ ማህበር አለ።
ይህ ማህበር ዝም ብሎ አይነት ማህበር አይደለም። ብዙዎች ለእድር፣ ለእቁብ፣ ለተለያዩ ጉዳዮች ሰዎች ሊሰበሰቡ ይችላሉ። ጌታ ኢየሱስ ክርስቶስም ሐዋርያትን ለልዩ ዓላማና ተልእኮ ሰብስቧቸዋል። በዚህ በተሰበሰበው ህብረት ላይ ምን ወረደ? መንፈስ ቅዱስ ወረደ። በበዓለ ሃምሳ በቤተ ክርስቲያን የልደት ዕለት ምን ወረደ? መንፈስ ቅዱስ ወረደ። ስለዚህ ከሌሎች ማህበሮች ማህበር ተብሎ ከዝም ብሎ ስብስብ ይህ ማህበር ተለየ ማለት ነው። ስለዚህ ይህ ማህበር ምን ተብሎ ተጠራ? ቤተ ክርስቲያን፣ የክርስቲያኖች ህብረት ተብሎ ተጠራ ማለት ነው። ስለዚህ ቤተ ክርስቲያን ስንል የሐዋርያት ጉባኤ እያልን ነው። ስለዚህ ክርስቲያኖች፣ የመጀመሪያዎቹ ክርስቲያኖች እንግዲህ መጽሐፍ ቅዱስም እንደሚነግረን ሐዋርያት ናቸው። ስለዚህ ክርስቶስ ኢየሱስ ቤተ ክርስቲያንን መሰረተ፣ ሐዋርያትን መሰረተ እያልን ነው። በእርሱ የሚያምኑ የእርሱ ተከታዮችን መሰረተ እያልን ነው፣ ቤተ ክርስቲያንን መሰረተ ስንል። ስለዚህ ሐዋርያት ተመሰረቱ። ሐዋርያት ከዛ በኋላ የሚመሰረት ሌላ አይነት ህብረት በፍጹም የለም። ቤተ ክርስቲያን አንዲት ናት። መጽሐፍ ቅዱስም እንደሚነግረን ሌላ አይነትም ክርስቶስ ኢየሱስ በየጊዜው የሚመሰርተውም ሌላ ህብረት የለም። ስለዚህ ሐዋርያት ተመሰረቱ። ከዛ በኋላ በየጊዜው በዛ ህብረት ላይ ሰዎች ሁልጊዜም ይጨመራሉ። ልክ ለምሳሌ በሐዋርያት ሥራ ምዕራፍ 2 ከቁጥር 42 አካባቢ ላይ በቅዱስ ጴጥሮስ ጥምቀት ወደ 3000 ነፍሳት አምነው አምነናል ምን እናድርግ ሲሉት በኢየሱስ ክርስቶስ አምናችሁ ተጠመቁ እንዳላቸውና እነርሱም አምነው የተጠመቁ 3000 ነፍሳት ወደ ሐዋርያት ህብረት እንደተጨመሩ ይናገራል። የመጨረሻኛው ቁጥር ላይም ቁጥር 47 ላይ ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። ስለዚህ የሚድኑ ሰዎች ዕለት ዕለት እነማን ላይ ይጨምራሉ? የመጀመሪያው የሐዋርያት ጉባኤ የሆነው ሐዋርያዊ ህብረት ላይ ሁልጊዜም ይጨምራሉ። ይህ መጨመር ለዘላለም የማይቋረጥ መጨመር ነው። ምክንያቱም ክርስቶስ ኢየሱስ ለዚች ቤተክርስቲያን ለዘላለም እንደማይለያት ቃል ገብቷል። ወደ ሰማያት ሲያርግ ለቤተክርስቲያን የገባው ቃል ምንድን ነው? ለቤተክርስቲያን የሰጣት ትልቅ ተልእኮ አለ። ለቤተክርስቲያን የተሰጠው ትልቅ ተልእኮ ምንድን ነው? ሂዱ ወንጌልን ሁሉ ለፍጥረት ሁሉ ምን በሉ ስበኩ አለና ከዛ የገባላት ቃል ኪዳን ምንድን ነው? እኔ ለዘላለም ከእናንተ ጋር ነኝ፣ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ይህ ቃል ለዘላለም የሚሰራ ነው። ሐዋርያት በዚህ ምድር ላይ ያንን አገልግሎት እየከወኑ በዚህ ምድር ላይ አይኖሩም እስከ መጨረሻው። ነገር ግን ሐዋርያት ካለፉ በኋላ በሐዋርያት እግር ስር በሚተኩ ሐዋርያነ አበውም እርሱ ራሱ እንደሚሰራ ሲገልጽ ምን አለ? ለዘላለም ከእናንተ ጋር ነኝ። ለዚህም ነው በተለያዩ ስፍራዎች ላይ እረኛ እንደሌላቸው በጎች አልተዋችሁም ያለው። ስለዚህ ለዘላለም ጌታችን የእረኞች አለቃ በዮሐንስ ራእይ ላይ የእረኞች አለቃ የተባለው ጌታችን ኢየሱስ ክርስቶስ ቤተ ክርስቲያንን ያለ እረኛ የተወበት ዘመን በፍጹም የለም። ሁልጊዜም በቤተ ክርስቲያን እረኞች አሉ። በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ቤተ ክርስቲያን ጳጳሳትን ሲገልጽ እናንተን የቤተ ክርስቲያን እረኞች አድርጎ ለሾመባት ለቤተ ክርስቲያን ለመንጋዎቹ ስትሉ ተጠንቀቁ ይላል እና ኢየሱስ ክርስቶስ በየዘመኑ እረኞችን አድርጓል ማለት ነው። ሐዋርያት እረኞቻችን ነበሩ። ከሐዋርያት በኋላ በሐዋርያት እግር የተተኩ እረኞች አሉ። ስለዚህ ቤተክርስቲያን ለዘለዓለም ሳትቋረጥ ዘላለማዊ ሆና እንድትቀጥል አድርጎ ክርስቶስ ኢየሱስ የመሰረታት ናት ማለት ነው። ሁልጊዜ ማወቅ ያለብን መሰረታዊ ነገር ምንድን ነው? ቤተክርስቲያን የተመሰረተችው በክርስቶስ ኢየሱስ ነው። ማለትም የክርስቲያኖች ህብረት ሐዋርያት ማለት ነው የተመሰረቱት ስንል ክርስቶስ ኢየሱስ ሂዱ ወንጌሉን ለፍጥረት ሁሉ ስበኩ ብሎ እነርሱን ነው ለአገልግሎት የሰጣቸው። ስለዚህ ሐዋርያት ለአገልግሎት ተመርጠዋል። አንድ ጊዜ ተመስርቷል የሐዋርያት ህብረት፣ የክርስቲያኖች ህብረት፣ የክርስቶስ ተከታዮች ሰዎች እዛ ህብረት ላይ እየተጨመሩ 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 ነው እንጂ የሚሄዱት የሆነ ቦታ ላይ ክርስቶስ ኢየሱስ ያልመሰረተው ሌላ አይነት ህብረት በሆነ ዘመን ላይ ወይንም ሌላ ሰዎች ቢጀምሩ በዛ ህብረት ላይ ብንጨመር በፍጹም ይህ መንፈስ ቅዱስ የወረደበት ሰማያዊ የሆነው ከሆነው ህብረት ጋር ምንም አይገናኝም። ሰማያዊ የሆነው ድህነት የሚገኝበት የክርስቲያኖች ህብረት ክርስቶስ ኢየሱስ አንድ የመሰረተው ብቻና ብቻ ነው። በዛ ላይ ስንጨመር ነው የክርስቶስ ኢየሱስ አካል የምንሆነው። ክርስቶስ ኢየሱስም በተለያዩ ስፍራዎች ላይ እንደገለጸን ቅዱስ ጳውሎስ ደግሞ በብዛት እንዳስተማረን ቤተክርስቲያን የክርስቶስ ኢየሱስ አካል ናት። አንደኛ ቆላሲስ ምዕራፍ 1 ቁጥር 18 ላይ እርሱም የአካሉ ማለትም የቤተክርስቲያን ራስ ነው ብሎ ይገልጻል ክርስቶስ ኢየሱስን። ስለዚህ ገላትያን 3 ላይ ደግሞ ምን ብሎ ይገልጻል? ሁላችን በክርስቶስ ኢየሱስ አምነን የተጠመቀን አንድ አካል ነን ብሎ ይገልጻል። ስለዚህ እኛ አንድ አካል የሆንነው ቤተክርስቲያን አንዲት አካል ስለሆነች ነው። የዚች አንዲት አካል ራስ ደግሞ ማን ነው? ክርስቶስ ኢየሱስ ነው። ስለዚህ ሰዎች ወደ ክርስቶስ ኢየሱስ አካል ተጣብቀው የክርስቶስ ኢየሱስ አካል ብልቶች ካልሆኑ በፍጹም ሕይወት የላቸውም ስንል አንዲት ብልት ለምሳሌ ይቺ ጣቴ ከኔ ከተለየችኝ በፍጹም ሕይወት የላትም፣ ምውት ነው የምትሆነው።
ስለዚህ አንድም ሰው የክርስቶስ ኢየሱስ ብልት ካልሆነ፣ ከአካሉ ተተክሎ ብልት ካልሆነ በቀር ሕይወት አይኖረውም። ራስ ከሆነው ክርስቶስ ጋር አይገናኝም ማለት ነው። ምክንያቱም ይህ አካላችን ሕይወት የሚኖረው ከራሳችን ጋር የተገናኘ ስለሆነ ነው። እያንዳንዱ የሰውነታችንም አካል የሚሰራው ከራሳችን ጋር የተገናኘ ስለሆነ በሰዋዊ መንገድ ስንገልጸው ማለት ነው። ልክ እንዲሁ የትኛውም ነገር ደግሞ ሕይወት የሚኖረው፣ ክርስቲያናዊ ሕይወት የሚኖረው ራስ ከሆነው ከክርስቶስ ጋር ሲገናኝ ነው። ራስ ከሆነው ከክርስቶስ ጋር ደግሞ የምንገናኘው አካሉ ስንሆን ነው። አካሉ ደግሞ መጽሐፍ ቅዱስ እንደነገረን ቤተክርስቲያን ናት። ስለዚህ ቤተክርስቲያን መጽሐፍ ቅዱስ እንደነገረን የምንም ነገር መሰረት ናት ማለት ነው።
በጣም ነው የምናመሰግነው። ታዲያ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት የተባለው ለዚች ቅድስት ቤተክርስቲያን ሆኖ ሳለ በክርስቶስ የባህሪ አምላክነት ላይ ምንታይ ወይም ደግሞ ሁለት አይነት አመለካከት ያላቸው ሰዎች ጥምቀት አላቸው፣ እኛም ጥምቀት አለን። ካቶሊክም ፕሮቴስታንትም ሌሎችም ሌሎችም እና ቤተክርስቲያናችንም ይላሉ እነሱ፣ እኛም ቤተክርስቲያን እንላለን። ግን በአስተምህሮም ሆነ በመጽሐፍ ቅዱስ ተለያይተናል እና የት አለች ቤተክርስቲያን?
በትክክል
ወይም እኔ አሁን ኦርቶዶክስ ነኝ፣ ተዋህዶ ነኝ አይደለ? ይችኛዋ ነች ብዬ ስደመድም እነሱም የኛ ነች ይላሉና ምንድን ነው እስቲ መለያው?
ትክክል። እውነተኛዋ ቤተክርስቲያን አሁን ላይ እውነተኛዋ ቤተክርስቲያን የትኛዋ ነች የሚለውን በጣም መሰረታዊ ጥያቄ ነው። ምክንያቱም አሁን እንደተባለው በርካቶች ከዚች ቤተክርስቲያን ውጪም ሆኖ ቤተክርስቲያንን ብለው ስለሚያስቡ፣ እንደውም አንዳንዶች በኢየሱስ ክርስቶስ ያመነ ሁሉ የትም ስፍራ ላይ ይሁን በቃ የቤተክርስቲያን አንዱ አካል ነው። ምክንያቱም ቤተክርስቲያን ማለት የሆነች መንፈስ አድርገው ነው የሚስሏት እና ስለዚህ ማንኛውም ሰው የትም ስፍራ ላይ ያለ ከእንትን በኢየሱስ ክርስቶስ ካመነ ብቻ ከቤተክርስቲያን ተጨምሯል የሚል አይነት ትምህርት አላቸው። መጽሐፍ ቅዱስ ያንን አያስተምርም። ሰዎች በቤተክርስቲያን ላይ የሚጨመሩት እየተጠመቁ እንደሆነ መጽሐፍ ቅዱስ ነገረን። በሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይም ገለጸው። እንዲሁም ደግሞ ሌላም ቦታ ቅዱስ ጳውሎስ እኛ በክርስቶስ የተጠመቅን ሰዎች አንድ አካል ነን ብሎ ነው የሚገልጸው። ገላትያ ምዕራፍ 3 ላይ ከቁጥር 5 ጀምሮ ወደ ታች አንብቡት። ከክርስቶስ ኢየሱስ ጋር አንድ አካል የሆንነው በመጠመቃችን ምክንያት ነው። ሰዎች ተጠምቀው በክርስቶስ ኢየሱስ አምነው ካልተጠመቁ የክርስቶስ አካል አልሆኑም። ስለዚህ ሰዎች ግዴታ የክርስቶስ አካል ለመሆን አምኖ መጠመቅ አለባቸው ካለን ደግሞ የሚጠመቁበት ስፍራ አለ ማለት ነው። እንግዲህ አንድ ሰው ሄዶ ዝም ብሎ ወንዝ ሄዶ ብቅ ጥልቅ ብሎ ተጠመቅኩ ሊል በፍጹም አይችልም። ምክንያቱም መጽሐፍ ቅዱስ እንደነገረን ክርስቶስ ኢየሱስ ራሱ የማጥመቅ ስልጣን የሰጣቸው አሉ። ሐዋርያትን ሂዱ ወንጌል ለፍጥረት ስበኩ ሲላቸው ምንድን ነው የሚለው? የማቴዎስ ወንጌል የመጨረሻው ምዕራፍ የመጨረሻው ቁጥር ላይ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት እንዲያጠምቁ የስልጣን የተሰጣቸው አካላት አሉ፣ ክርስቶስ ኢየሱስ የሰጣቸው ማለት ነው። ስለዚህ እኛ የሆነ ቦታ ላይ ሄደን ወይንም የሆነ ሰው ዝም ብሎ በፍጹም ሊያጠምቀን አይችልም። ክርስቶስ ኢየሱስ ይህንን ተልእኮ የሰጣቸው አሉ። ስለዚህ አንድ ሰው በክርስቶስ ኢየሱስ ካመነ ያ ተልእኮ በተሰጣት ቤተ ክርስቲያንና ያ ተልእኮ በተሰጣቸው ካህናት ወይንም ያ ክህነት ባላቸው ስልጣን ባላቸው ማለት ነው መጠመቅ አለበት ማለት ነው። ስለዚህ ለመጠመቅ ደግሞ ስንል ግዴታ ምን የሚለውን ጥያቄ እናመጣለን። የትኛዋ ቤተክርስቲያን ናት አሁን አምነን በክርስቶስ ኢየሱስ አምነን እንድንጠመቅ የትኛዋ ቤተክርስቲያን ናት እውነተኛዋ የሚለው በጣም መሰረታዊ ጉዳይ ነው ማለት ነው። በነገራችን ላይ ቤተክርስቲያንን እውነተኛዋ ቤተክርስቲያን ማናት የሚለውን ጥያቄ መመለስ በጣም መሰረታዊ ነገር ነው። ምክንያቱም ሰይጣን የተለያዩ ነገሮችን አዘጋጅቷል። ሰዎች በእውነተኛዋ ቤተክርስቲያን የእውነት ሁሉ አምድና መሰረት በተባለችው ቤተክርስቲያን ላይ ካልተጨመረ፣ ካልተተከለ፣ ካልተጣበቀ የዘላለም ሕይወትን አያገኝም። ስለዚህ ግዴታ ቤተክርስቲያንን ሊፈልግ ወይ በቤተክርስቲያን ላይ ሊጨመር ይገባል። በቤተክርስቲያን ላይ መጨመርን እንደሚገባው ከመጽሐፍ ቅዱስ ሲያነብ ደግሞ እውነተኛ ቤተክርስቲያን ላይ ሄዶ እንዳይጨመር ሰይጣን ምን ያደርጋል? ተመሳሳይ የሆነ አይነት ሌላ ደግሞ እንግዲህ ቤተክርስቲያን ብሎ እሱ የሚጠራው በፍጹም መንፈስ ቅዱስ ያልወረደበት ሌላ ዝም ብሎ የሆነ ዘመን ላይ የጀመረ የሆነ ህብረት ላይ ሰዎች እንዲጨመሩ እና ደግሞ ያንን መጨመራቸውንም ደግሞ እንደተባለው normal አድርገው እንዲያስቡት፣ አይ እዚህ እዚህ ማለት ሳይሆን normal ነው የትም ብትሆን የሚል አይነት ማለት ነው። ስለዚህ እውነተኛ ቤተክርስቲያን የትኛዋ ናት የሚለው በጣም መሰረታዊ ጉዳይ ነው። ለዚህ ደግሞ ትልቁ መልሳችን ምንድነው? አሁንም መጽሐፍ ቅዱስ ነው። መጽሐፍ ቅዱስ እንደነገረን ክርስቶስ ኢየሱስ በፍጹም ለዘላለም ቤተክርስቲያንን እንደማይተው ወይንም ደግሞ ክርስቲያኖችን እንደማይተው ተናግሯል። እረኞች እንደሌላቸው ልጆች አልተዋችሁም ብሎ ተናግሯል። ስለዚህ ክርስቶስ ኢየሱስ በጎቹን የተወበት አንድም ጊዜ አንድም ዘመን የለም። ለዘላለም ከእናንተ ጋር ነኝ ብሏል። ለዘላለም ከእናንተ ጋር ነኝ ሲል እንደው የተወሰነ ዓመት እየተውኳችሁ፣ የተወሰኑ ዘመናት እየተውኳችሁ ከተወሰኑ ዘመናት በኋላ እመጣለሁ ማለት ሳይሆን አንድ ጊዜ እናንተን መስርቻለሁኝ፣ ለዘላለም ከዚህ ህብረት ከዚህ የክርስቲያኖች ጉባኤ አልለይም ነው። ስለዚህ መሰረታዊ እውነተኛ ቤተክርስቲያን ማነት የሚለውን ጥያቄ የሚመልስልን የትኛው ነው ማለት ነው? ያቺ በክርስቶስ ኢየሱስ የተመሰረተችው የሐዋርያት ጉባኤ በትክክል በ succession የመጣችው ዛሬ ደረሰችው የትኛዋ ናት የሚለው ነው ማለት ነው።
የመጀመሪያዋ
የሆነ ዘመን ላይ በሆኑ ሌላ ሰዎች የጀመረ፣ በሆነ ሌላ ህብረት የጀመረ ካለ ያ ክርስቶስ መጀመሪያ ላይ የጀመረው ህብረት አይደለም፣ አዲስ ህብረት ነው። አዲስ ህብረት ነው ያ ማለት ነው እንጂ ክርስቶስ ኢየሱስ የጀመረው አይደለም። ክርስቶስ ኢየሱስ አንዴ ነው የመሰረተው፣ ከተመሰረተው መሰረት በቀር ማንም ሌላ ሊመሰረት አይችልም ይላል ቅዱስ ጳውሎስ። ስለዚህ አንዴ የተመሰረተ ህብረት አለ። እዛ ህብረት ላይ ሰዎች ተጠምቀው አምነው ይጨመራሉ እንጂ አይ መጀመሪያ ላይ የተመሰረተው ህብረት መሀል ላይ ትንሽ ስህተቶች ስላመጣ እዚህ ጋር አዲስ ህብረት እንደገና እንጀምር፣ ይሄ ፈጽሞ ስህተት ነው። ስለዚህ አንድ የምናውቀው መሰረታዊ ነገር ምንድን ነው ማለት ነው? በሰዎች እናም በሆነ ዘመን ያልተጀመረው እውነተኛ ህብረት የክርስቲያኖች ህብረት የትኛው ነው የሚለው ጥያቄ ነው ማለት ነው። በሆነ ዘመን ላይ ማለትም ከክርስቶስ ኢየሱስ የሐዋርያትን ጉባኤ ከመሰረተ በኋላ ከዛ በኋላ የመጣ የሆነ ዘመን ላይ የጀመረ መሆን የለበትም። እናም ደግሞ ከሐዋርያት ውጪ በሌላ ሰዎች የተጀመረ መሆን የለበትም። ያ ክርስትና ማለት ነው። ያ የክርስትና አስተምህሮ በሆነ ዘመን በሆነ ሌላ ሰው የቤተክርስቲያን አካል ባልሆነ ሰው የተጀመረ ከሆነ ስህተት ነው ማለት ነው። ስለዚህ እውነተኛዋን ቤተክርስቲያን የምናውቀው እንዴት ነው? ሐዋርያት ከሐዋርያት በኋላ ሐዋርያት ያስተማሩት ትምህርት አለ። ከሐዋርያት በኋላ የነበረው ትምህርት ምንድን ነው? Ecclesiastical history ወደሚባለው እንመጣለን። የቤተክርስቲያን ታሪክ ወደሚለው ማለት ነው። ከሐዋርያት በኋላ የተነሱ ሐዋርያን አበው የሚባሉት ማን ናቸው? ከሐዋርያን አበው በኋላስ ምን ተፈጠረ? በእያንዳንዱ የክርስትና ዘመን የመጀመሪያው ቤተክርስቲያን የምትባለው ማለት አሁንም በነገራችን ላይ still ቤተክርስቲያናችን የመጀመሪያው ቤተክርስቲያን ናት።
ነች።
እናም ደግሞ አንዲትም ቤተክርስቲያን ነች። ብዙ ቤተክርስቲያን የለም፣ አንድ ቤተክርስቲያን ብቻ ነው ያለው። እና በዛን ዘመን የነበረው በመጀመሪያዎቹ ክፍለ ዘመን የነበረችው ቤተክርስቲያን ታሪክ ምንድን ነው የሚለውን ስናጠና በትክክል በሆነ ግለሰብ ወይንም በሆኑ ስብስቦች በሆነ ዘመን ያልጀመረውን ቤተክርስቲያን ስናጠና ወደ እውነተኛዋ ቤተክርስቲያን በእርግጠኝነት እንደርሳለን። እንደው ስሟንም ሰዎች ቅር እንዳይላቸው ከፈለጉ ስሟንም መጥቀስ ሳያስፈልገን በእርግጠኝነት ግን ወደ እሷ ቤተክርስቲያን ይመጣሉ ማለት እንችላለን።
በጣም ደስ ይላል። ይሄ ሆኖ አሁን እንዳልከኝ ይህች ቤተክርስቲያን አንዲት ናት፣ የተዋሕዶ እምነት ኦርቶዶክስ ቤተክርስቲያን ብለን እንላለን እና በአገልጋዮች አላስፈላጊ አመለካከት፣ በስነ መለኮት ትምህርት ችግር ወይም ደግሞ በአገልጋይ ኃጢአት ወይም ደግሞ በብዙ ዓለማት ውስጥ እንደየሀገሩ ጸባይ እንደ ቀኖናና እንደ ትውፊት ሲኬድ ዶግማውን ሳትሽር ኩላዊት የሚለው ይሄ Oriental የሚለው ነገር ቤተክርስቲያንን አንዲት እንዳትሆን የሚያረጋት የሚገዳደራት ነገር አለ።
በፍጹም የለም። ቤተ ክርስቲያን አንዲት ናት ስንል እንግዲህ ሐዋርያት ስለመሰረቱት ጉባኤ ነው የምናወራው። ከዛ ሐዋርያት ከመሰረቱት ጉባኤ የሚወጣው ትምህርት እውነት ብቻ ነው። ምክንያቱም ቤተክርስቲያን ምንድናት? የእውነት መሰረት ናት ብለናል። ሰዎች አመኑበትም አላመኑበትም ከቤተክርስቲያን የሚገኘው ከእውነት ምንጭ የሚገኘው እውነት ነው። ከእውነት ምንጭ ሐሰት ሊገኝ አይችልም። ክርስቶስ ኢየሱስ ራሱ ከወይን ላይ እንክርዳድ ሊገኝበት ወይንም ሌላ አትክልት ሊበቅልበት እንደማይችል ልክ እንደዚሁ የእውነት ምንጭ ናት ተብላለች ቤተክርስቲያን። ስለዚህ ከእርሷ የሚፈልቀው እውነት ነው ማለት ነው። የእውነት ምንጭ ስለሆነች፣ የእውነት መሰረት ስለሆነች ከዚች የእውነት መሰረት ከሆነችው ቤተክርስቲያን ኩላዊት ናት ስንል ቤተክርስቲያን በሐዋርያት ከተመሰረተች ጀምሮ እንግዲህ ለሐዋርያት ራሱ የተሰጠው ተልእኮ ወደ ተለያየ ዓለም ሄደው ቤተክርስቲያን እንዲመሰርቱ ነው። ማለትም ክርስቲያኖችን እንዲመሰርቱ፣ በክርስቶስ ኢየሱስ የሚያምኑ፣ ክርስቶስን የሚያመልኩ፣ በክርስቶስ ኢየሱስ አምነው የተጠመቁ ክርስቲያኖችን በየዓለማቱ እንዲመሰረቱ ነው። ስለዚህ ይህንን ተልእኮ ደግሞ ሐዋርያት አድርገዋል። ሐዋርያት ያስተማሯቸው እነርሱ ራሳቸው ወደ ክርስትና የመጡ ደግሞ ሌሎች ሐዋርያን አበው የሚባሉ በሐዋርያት እግር የተተኩም ደግሞ አድርገውታል ይህንን አገልግሎት። ስለዚህ ቤተክርስቲያን ገና በመጀመሪያው ክፍለ ዘመን እንኳን በእጅጉ ሰፍታለች ማለት ነው። በተለያዩ ዓለማት ቤተክርስቲያን ስትስፋፋ ቤተክርስቲያንን የሚያስፋፉበት መንገድ ማለት ነው እንደሚሄዱበት ሀገር የተለያየ ነው የሚሆነው። ማለትም እንደ የሚሄዱበት ሀገር ባህላቸው፣ ስርዓታቸው አንጻር ትምህርቷ በፍጹም አይለይም። ስርዓቶቹ ግን ሊለያዩ ይችላሉ። ቀኖና የምንለው ነገር እርሱ ነው። ዶግማ ማለት የማይለወጥ፣ የማይሻር፣ የማይቀየር ነው። ማለትም ለምሳሌ ሐዋርያት የትም ስፍራ ሄዱ፣ የትም ገደል ገብተው አስተማሩ፣ ተራራ ወጥተውም አስተማሩ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው የሚለውን ትምህርት በፍጹም አይለውጡም። ሁሌም ይህንን ያስተምራሉ። ኢየሱስ ክርስቶስ አምላክ ነው የሚለውን ትምህርት የትም ስፍራ ላይ ያስተምራሉ። ነገር ግን ከስርዓት አንጻር ግን ሲታይ የተለያዩ አይነት ስርዓቶች ሲኖሩ ግን እነርሱ እንደ ሀገሩ ባህል፣ እንደ ሀገሩ ትውፊት የሚታዩ ይሆናሉ ማለት ነው። ማለትም ለምሳሌ አሁን ላይ በአሁኑ ዘመን መጽሐፍ ቅዱስ በተለያዩ ቋንቋዎች ተተርጉሞ እናገኛለን። በተለያዩ ቋንቋዎች ሲተረጎም ክርስቶስ ኢየሱስ እንግዲህ በማቴዎስ ወንጌል ምዕራፍ 26 ላይ እንደምናገኘው እንጀራን አንስቶ እንደሰጣቸው ይናገራል። ይህንን ቃል ዕብራይስጥኛ ላይ እንግዲህ የእንጀራ ዕብራይስጥ ውስጥ የለም፣ እንጀራ አይደለም የሚለው ቂጣ ይላል ማለት ነው። ወደ እንግሊዘኛ ደግሞ ስንሄድ ቂጣ የለም፣ እንጀራ የለም። ስለዚህ ዳቦ ነው የሚለው። ዳቦ አነሳ ቆርሶ ሰጣቸው ነው የሚለው። ይሄ ከምን አንጻር ነው? ከሀገሩ ባህል አገላለጽ አንጻር ነው ማለት ነው። ስለዚህ እንደ ሀገራቸው ባለው ባህል መልኩ ሊያስተምሯቸው ይችላሉ ማለት ነው። ስለዚህ ይሄ በፍጹም ቤተክርስቲያንን የሚለያት ነገር አይደለም። ቤተክርስቲያን አንድ የሆነችበትና አንድ የሚያደርጋት ነገር ምንድን ነው? ሰማያዊ የሆነው እውነተኛ ትምህርቷ ነው። መጽሐፍ ቅዱሳዊ ትምህርቷ። መጽሐፍ ቅዱስ በነገራችን ላይ የቤተክርስቲያን ነው። ቤተክርስቲያን ከመጽሐፍ ቅዱስ ትቀድማለች። ይሄኛውም ምናልባት በኋላ ላይ እንደ ጥያቄ ይቅረብና በደንብ ባነሳው ደስ ይለኛል። እና መጽሐፍ ቅዱሳዊ የሆነውን ትምህርት ነው ቤተክርስቲያን አንድ የሚያደርጋት። ስለዚህ በመጽሐፍ ቅዱስ ያለው የስላሴ ትምህርት፣ የነገረ ክርስቶስ ትምህርት፣ የዘላለም ሕይወት፣ የድህነት ትምህርት፣ እነዚህ መሰረት የሚባለው የመጽሐፍ ቅዱስ ትምህርቶች፣ የጥምቀት ትምህርት፣ የቅዱስ ቁርባን ትምህርት፣ የትንሣኤ ሙታን ትምህርት ቤተክርስቲያንን አንድ ያደርጓታል። ከዚህ የተለየ ትምህርት የሚያስተምሩ በክርስቶስ ኢየሱስ ባህሪ ላይ፣ በቅድስት ስላሴ ማንነት ላይ፣ በጥምቀት ላይ፣ በቅዱስ ቁርባን ላይ የተለየ አይነት ትምህርት የሚያስተምሩ የቤተክርስቲያን አካል አይደሉም። በዚህ ላይ ግን የትኛውም አንዲት ቤተክርስቲያን ተብላ በዓለም ዛሬም ድረስ የምትጠራ ቤተክርስቲያን በስላሴ ያላት ትምህርት አንድ ነው። በነገረ ክርስቶስ፣ በክርስቶስ ኢየሱስ ባህሪ፣ በክርስቶስ ማንነት ላይ ያለን ትምህርት አንድ ነው። በጥምቀት ላይ ያለን ትምህርት አንድ ነው። በቅዱስ ቁርባን ላይ ያለን ትምህርት አንድ ነው። በትንሣኤ ሙታን ተስፋ ላይ ያለን ትምህርት አንድ ነው። በእነዚህ ዶግማዊ በነገረ ድህነት ትምህርታችንም አንድ ነው። በእነዚህ ዶግማዊ በሚባሉ ትምህርቶች አንድ ነን። ስለዚህ አንዲት ቤተክርስቲያን ትባላለች ማለት ነው።
አዎ፣ በጣም የምወደው አንዱ ትልቁ ነገር ይሄ አሐቲ ቅድስት ቤተክርስቲያን የሚለው ሀሳብ ነው። ለዓለም ነው አይደለም፣ ለኢትዮጵያ አይደለም፣ ወይ ደግሞ ለኤርትራ ብቻ አይደለም።
ትክክል።
ግን እነዚህ Oriental የሚባሉት በአንድ ዶግማ ነው የሚስማሙት። ስርዓታቸው እንደየሀገራቸው ሊለያይ ይችላል። ሃይማኖታቸውን የሚገልጹበት አገላለጽ ቋንቋው ስለተቀየረ ዶግማውን ይቀይረዋል?
በፍጹም ሊቀይሩ አይችልም።
ለምሳሌ እንበልና እኛ ኦርቶዶክስ ስላልን ሌላ አገር ደግሞ ሌላ አይነት፣ ለምሳሌ ኦርቶዶክስ ምንድን ነው? ኦርቶ ቀጥታ ዶክስ እምነት ብለን እንደምንለው ተዋህዶ የሚለውን ይሰርዘዋል።
በፍጹም።
ሌላም ደግሞ Oriental ኦች ወደ አርመን፣ ወደ ሶሪያ፣ ወደ ህንድ ብትሄድ ሃይማኖታቸውን የሚገልጹበት የራሳቸው የሀገራቸው ቋንቋ አለ። እኛም ግዕዝ አይደለም የምንጠቀመው፣ ርትዕት እንላታለን አይደለ?
ትክክል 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 ትክክል
ምን ማለት ነው? ቤተክርስቲያን አሸናፊ ናት፣ ከሁሉ በላይ ናት ማለት ነው አይደለ?
ትክክል ትክክል።
ልክ ህንዶችን በራሳቸው አገላለጽ ቢገልጹት ቤተክርስቲያነቷን ምን ያደርገዋል?
በፍጹም ምንም አያደርገውም። ማለት ቤተክርስቲያን የቤተክርስቲያን የሆነ አገላለጽ አለ። ለምሳሌ ኦርቶዶክስ የሚለው የዓለም አቀፍ የቤተክርስቲያን ስያሜ ነው። ተዋህዶ በሚለው ለምሳሌ እኛ እንደ መጠሪያ ስማችን ኦርቶዶክስ ተዋህዶ ብለን እንጠራዋለን እንጂ ሌሎችም ሙሉ ለሙሉ ተዋህዶ ነው እምነታችን። ሌሎች ደግሞ ሚያፋሳይት ይሉታል በእንግሊዘኛ ማለት ነው። ሚያፋሳይት ማለት ተዋህዶ ማለት ነው በአማርኛ ሲተረጎም።
ተዋህዶ
ነገር ግን እንደ ስያሜ ሳይሆን እንደ አስተምህሮ ነው። ሚያፋሳይቲዝም ነው የሚባለው የኦርቶዶክስ የኦሪየንታል ኦርቶዶክስ አስተምህሮ ማለት ነው። እና ትምህርቶቻቸውን በተለያየ መንገድ ሊገልጹት ይችላሉ። ያ በፍጹም የቤተክርስቲያንን ልዩነት የሚያሳይ አይደለም። እምነታችን ነው መሰረታዊ ነገሩ ምንድነው? የምናምነው ልክ አሁን እንዳልኩት ሚያፋሳይቲዝም ነው። ማለትም የተዋህዶ አስተምህሮ ነው። በክርስቶስ ባህሪ ላይ ያለን ትምህርት ማለት ነው። በ Trinity ላይ በቅድስት ሥላሴ ላይ ያለን ትምህርት አንድ ነው። በነገረ ድህነት ላይ ያለን ትምህርት አንድ ነው። በነገረ ክርስቶስ ላይ ያለን በ Christology ላይ ያለን ትምህርት አንድ ነው። ስለዚህ ሁልጊዜም ይሄኛውን አንድነት እያሰብን ሁልጊዜም እኔ ለክርስቲያኖች የምነግረው ነገር ምንድነው? ሁልጊዜም ስለ ክርስትናችን ስናስብ ወይም ስለ ክርስቲያኖች ስናስብ በዚህ በኢትዮጵያ ስላለነው ክርስቲያኖች ብቻ ሳይሆን በዓለም አቀፍ ደረጃ ስላሉት በህንድ ማላንካራ ስላሉት ክርስቲያኖች ልናስብ ይገባል። በሲሪያ ላለች ቅድስት ቤተክርስቲያናችን ልናስብ ይገባል። በግብፅ ላለች ቅድስት ቤተክርስቲያናችን፣ በአርመን ላለች ቅድስት ቤተክርስቲያናችን ልናስብ ይገባል። እዚያ ያሉ ክርስቲያኖችንም በእነርሱም ልንደሰት ይገባል እውነት ለመናገር። ምክንያቱም አንድ ክርስቲያኖች አንድ ነን ስንል እነሱንም ጨምረን ነው። የኔ አካል ናቸው ስንል እነርሱንም ጨምሬ ነው እንጂ እዚህ ጋር ያለነውን ብቻ በፍጹም አይደለም ማለት ነው።
ኢትዮጵያ ውስጥ ያለውን ብቻ
ስለዚህ ከእነርሱ ጋር ትክክል ትክክል
ኢትዮጵያዊ ስርዓት ያለው፣ ኢትዮጵያዊ ዶግማ፣ ኢትዮጵያዊ ትውፊት ያለው ብቻ ነው የሚድነው ብሎ ሌላውን በሙሉ ላለ እንደተሳሳተ አድርጎ መቁጠሩ።
በፍጹም እንደዛ አይደለም። Ecclesiology ስንል እነዚህን ሁሉ የሚያጠቃልል ነው ነገረ ቤተክርስቲያን ስንል ማለት ነው። ስለዚህ ሁልጊዜም ክርስቲያን የሆኑ ኦርቶዶክሳዊ የሆኑ የህንድ ማላንካራ ክርስቲያኖችን ስናይ ደስ ሊለን ነው የሚገባው። እኔ ደስ ይለኛል።
እንዲህም አይነት እህት ወንድም አለኝ እላለሁ። የአርመን ክርስቲያኖችን ሳይ እንዲህም አይነት የአርመን ለምሳሌ ስርዓት ይኖራል፣ የአምልኮ ስርዓት ማለት ነው፣ እኛ ጋር የሌለ። ልክ እነርሱ የእኛን ሲያዩ እንደሚደሰቱት ሁሉ ልክ እኛም ደግሞ የእነሱን ስናይ wow እንደዚህም አይነት የስርዓት አምልኮ አለ እንዲህ ደስ ነው የሚለው፣ የእነርሱም ስርዓት በዚህ በዚህ ደስ የሚለውም መልኩ እንዲህም አይነት ለካ የእኛ ቤተክርስቲያን ስርዓት አለ። የእኛ ቤተክርስቲያን የእነሱም ቤተክርስቲያን እና የእነሱ የእኛም አያስብልም ከሀገራችን አንጻር ካልሆነ ማለት ነው። ስለዚህ ይሄ ነገር በፍጹም ቤተክርስቲያንን አይለያትም፣ ትክክል፣
አገር አይገድባትም። ቤተክርስቲያን እንደዚህ የእነንተን የእነንተና ብለህ ብትልም እንደ ስርዓቱ እንጂ እንደ ዶግማ ፍጹም አንድ አይነት አይደለም። ማነው ተመሳሳይ ነው ዶግማው ማለት ነው።
በፍጹም በፍጹም ትክክል። አንድ እምነት ነው ያለን። ማለትም ለምሳሌ እኔ ሄጄ እዛ መቅረብ ቅዱስ ቁርባን መቀበል እችላለሁ። እነርሱ መጥተው እዚህ ቅዱስ ቁርባን መቀበል፣ እዚህ መጠመቅ እችላለሁ፣ እዛ መጠመቅ ይችላል። አንድ ሰው አንድ እምነት ነው በቃ ያለን በአጭሩ፣ እና Oriental ተብለን እንጠራለን።
Oriental። መልካም። ቤተክርስቲያን ትቀድማለች ወይስ መጽሐፍ ቅዱስ?
ይሄኛውን ነገር በደንብ አድርጌ ግልጽ አድርጌ ለመናገር እፈልጋለሁኝ። ምክንያቱም አንዳንድ ሰዎች በእግዚአብሔር ፊት ትልቅ authority ወይንም ስልጣን ያላት መጽሐፍ ቅዱስ ነው ወይንስ ቤተክርስቲያን የሚለውን ነገር ትንሽ የማይረዱት ነገር አለ እና እሱን ነገር በደንብ አድርጌ መግለጽ እፈልጋለሁ።
ምን ማለት እንደሆነ አስብ።
እንደኔ እምነት እንደ መጽሐፍ ቅዱስም ማለት ነው ትልቅ ስልጣን ያላት ቤተክርስቲያን ናት። ቤተክርስቲያን እንዳልኩት በክርስቶስ ኢየሱስ ነው የተመሰረተችው። በክርስቶስ ኢየሱስ ነው የተመሰረተችው ስንል፣ ክርስቶስ ኢየሱስ ሐዋርያትን መሰረተ ስንል መጽሐፍ ቅዱስ አልሰጣቸውም። የአዲስ ኪዳን መጽሐፍ ጽፎ አልሰጣቸውም። የሆነ የሰጣቸው መጽሐፍ የለም። መንፈስ ቅዱስን ነው በዛ ጉባኤ ላይ ያፈሰሰው ማለት ነው። ስለዚህ ቤተክርስቲያን የተመሰረተችው ራሱ በመጽሐፍ ቅዱስ ሳይሆን በመንፈስ ቅዱስ ነው። መጽሐፍ ቅዱስ የተገኘው ነው ከቤተክርስቲያን እንጂ ቤተክርስቲያን ከመጽሐፍ ቅዱስ አልተገኘችም። ከቤተክርስቲያን ማለትም እንግዲህ ቤተክርስቲያን እያልን ያለነው የመጀመሪያውን የሐዋርያት ጉባኤ ነው ብለናል።
ህብረቱ
ስለዚህ ከዛ ጉባኤ ላይ ምን ተገኘ? መጽሐፍ ቅዱስ።
መጽሐፍ ቅዱስ ተገኘ።
እነዛ የቤተክርስቲያን አካል የሆኑ ሐዋርያት ምንን አስገኙ? መጽሐፍ ቅዱስን።
መጽሐፍ ቅዱስ
ሐዋርያት ራሱ የቤተክርስቲያን አካል እንጂ የቤተክርስቲያን ራስ አይደለም። የቤተክርስቲያን ራስ ማን ነው? ክርስቶስ ኢየሱስ። ስለዚህ የሐዋርያት የቤተክርስቲያን አካል ናቸው። ስለዚህ እኚህ የቤተክርስቲያን አካል የሆኑ ሐዋርያት መጽሐፍ ቅዱስን ጻፉ። ስለዚህ ከዚች ቤተክርስቲያን ምን ተገኘልን? መጽሐፍ ቅዱስ ተገኘልን ማለት ነው። ቤተክርስቲያናችን በቀደመው ዘመን መጀመሪያ ሐዋርያት ልክ ሲጀምሩ በጽሁፍ አይደለም ወንጌልን ማስተማር የጀመሩት፣ በቃል ነው። አብዛኞቹ ሐዋርያት ትክክል፣ አብዛኞቹ ሐዋርያት መጽሐፍ አልጻፉም።
ጌታም ሲጀምር በቃል ነው።
ለምሳሌ ከ12 ሐዋርያት መካከል መጽሐፍ የጻፉት ቢያንስ ወደ 5 የሚሆኑት ብቻ ናቸው። እሱንም አንዳንዶቹ ለምሳሌ ይሁዳ ያስቆሮቱ ሳይሆን ያኛው ማለት ነው፣ አንዲት ምዕራፍ ብቻ ነው የጻፈው። ያቺን ብቻ ነው ያስተማረው በዘመኑ ማለት ነው። 3 ዓመት ከ3 ወር ተምሮ ለፍጥረት ሁሉ ወንጌል ስበክ ተብሎ ተልኮ፣ ነገር ግን ያቺን ብቻ ጽፎ በቃ ጨረሰ አገልግሎቱን? አልጨረሰም። በደንብ ነው የሰበከው ያስተማረው። ነገር ግን ያስተማረውን ሁሉ አልጻፈም። ሌሎቹም ሐዋርያት ደግሞ ለምሳሌ ቶማስን ብንመለከት፣ የተለያዩ 12ቱን እና እንድርያስን ብንመለከት አልጻፉም መጽሐፍ ቅዱስን።
እንድሪያስ አልጻፉም።
ነገር ግን አልጻፉም ማለት አልሰበኩም ማለት ነው አይደለም። የእግዚአብሔርን ቃል በዓለም ሁሉ ሰብከዋል፣ አስተምረዋል፣ ክርስቲያኖችን መስርተዋል። ክርስቲያኖች ሲመሰረቱ ለክርስትና ግዴታ መጽሐፍ ቅዱስ አይደለም የሚያስፈልገው፣ ግዴታ መንፈስ ቅዱስ ነው የሚያስፈልገው። ለዚህ ነው ለምሳሌ ሰማዕቱ ቅዱስ እስጢፋኖስ በክርስቶስ ኢየሱስ አምኖ ክርስቲያን ሆኖ ሰማዕት ሲሆን ምንም የተጻፈ የአዲስ ኪዳን መጽሐፍ የለም። እንግዲህ እሱ ካለፈ በኋላ ነው የሐዋርያት ሥራ ላይ ቅዱስ ሉቃስ የጻፈው ስለሱ ታሪክ ማለት ነው። እና ሰማዕት ሲሆን የመጀመሪያዎቹ ሰማዕታት የአዲስ ኪዳን መጽሐፍ አልነበራቸውም ማለት ነው። የብሉይ ኪዳኖቹም ቢሆኑ ደግሞ እንደዚህ እንደ አንድ ተቀንነው እያንዳንዱ ክርስቲያን እንዲያነባቸው አልተሰጡም፣ አይሰጡምም ነበረ በዛ ሰዓት። ስለዚህ ሐዋርያት ወንጌልን አስተምረው ሲያሳምኑ በቃል ነው የሚያስተምሩት። በቃል ያመኑትንም ያስተማሩትንም ነው ደግሞ ሰዎች አምነው የሚመጡት። መጽሐፍ ቅዱስም ሲነግረን በጣም መሰረታዊ የሆነ ነገር ስለሆነ ነው የጽሁፍ ትምህርትና የቃል ትምህርት በጣም መሰረታዊ ነገር ስለሆነ በደንብ የማብራራውና መጽሐፍ ቅዱስም ሲነግረን ለምሳሌ በሮሜ ምዕራፍ 10 ላይ ከቁጥር 13 ጀምሮ የምናገኘው ምን ይላል? የጌታን ስም የሚጠራ ሁሉ ይድናል ብሎ ይናገራል። ቀጣይ ላይ ያሉት ናቸው የሚገርሙት። ቁጥር 14 ላይ ደግሞ ያላመኑት ግን የጌታን ስም እንዴት ይጠሩታል ይላል። ከዛ ደግሞ ቀጠል አድርገው የእግዚአብሔርን ቃል ካልሰሙ ደግሞ እንዴት ያምናሉ ይላል። ሲጀመር ለማመን ራሱ መስማት ያስፈልጋል።
መስማት ያስፈልጋል።
ካልተሰበከላቸው ደግሞ እንዴት ይሰማሉ ይላል። ለመስማት ራሱ ምን ያስፈልጋል?
መሰበክ
ሰባኪ ያስፈልጋል። ከዛ በኋላ ደግሞ መልካም ነገር የሚናገሩ እግሮች የተባረኩ ናቸው ከተባለ ደግሞ በኋላ ካልተላኩስ ደግሞ እኚህ ሰባኪዎቹ ራሱ ካልተላኩስ ደግሞ እንዴት ይሰብካሉ ይላል። ስለዚህ ለሰባኪያን መላክ ያስፈልጋል።
ለማመን መስማት ያስፈልጋል። የጌታን ስም ለመጥራት ደግሞ ማመን ያስፈልጋል። ስለዚህ እነዚህ ሁሉ የሚከናወነው የቤተክርስቲያን ነው። አሁን ይሄኛው ምንድነው የሚለው? አሁን ይሄኛውን ያነሳውበት ለምንድን ነው? ሰዎች አምነው የጌታን ስም እንዲጠሩ የተነገራቸው የእግዚአብሔርን ቃል መስማት እንጂ የእግዚአብሔርን ቃል ማንበብ አይደለም። ይህንን ስንል እባካችሁን ለዩ። አሁንም የእግዚአብሔርን ቃል መስማት ወደ እውነት አያመጣም እያልን በፍጹም አይደለም። ነገር ግን ምን እያልን ነው? በቤተ ክርስቲያን በመጀመሪያው የሐዋርያት ጉባኤ ላይ ማለት ነው፣ ትልቁ እንደውም የሐዋርያት አገልግሎት የነበረው የቃል ትምህርት ነው። ከ12 ሐዋርያት አብዛኛዎቹ ናቸው መጽሐፍ ቅዱስ ያልጻፉት፣ ጥቂቱን የጻፉት። ከዛም ውስጥ ደግሞ በጣም ጥቂት ጥቂት ነገርን ብቻ ነው የጻፉት ራሱ። ለምሳሌ የዮሐንስ ወንጌል ያንን የጻፈውን ወንጌል ያህል ብቻ አይደለም ያገለገለው፣ በርካታ ዘመናትን። በነገራችን ላይ የመጀመሪያዎቹን ክፍለ ዘመን ቤተክርስቲያን ከተመሰረተች በኋላ ወደ 15 20 ዓመታት አልተጻፈም። ሙሉ ለሙሉ በቃል ብቻ ነው የሚያስተምሩት። ስለዚህ በቃል ብቻ ያስተምሩ ነበረ። ከዛ በኋላ ምን መጣ? ያንን በቃል ያስተማሩትን ደግሞ በጽሁፍ መግለጽ ጀመሩ። ስለዚህ መጽሐፍ ቅዱስ ሲናገር ለምሳሌ ተሰሎንቄ ላይ አንደኛ ተሰሎንቄ ምዕራፍ 2 ላይ ከቁጥር 15 አካባቢ ላይ ቅዱስ ጳውሎስ ምን ብሎ ይናገራል? በቃልም በመልእክትም ያስተማርናችሁን ትምህርት ያዙ። ክርስቲያኖች ሊይዙ የሚገባው የትኛውን ትምህርት ነው ካልን በቃልም በጽሁፍም የተማሩትን ነው። ስለዚህ አንዳንድ ሰዎች በጽሁፍ ብቻ የተላለፈውን ነው የምንሰማው፣ ሌላ ነገር አያስፈልግም ሲሉ ይደመጣል። ሐዋርያት ግን እንደዛ አላሉም፣ እንደዛም አላስተማሩም፣ እንደዛ ብለውም በፍጹም አላስተማሩም። በቃልም አስተምረናል፣ በጽሁፍም ያው አስተምረናል። ስለዚህ የጽሁፉንም ትምህርት ያዙ፣ በቃልም። ከዚህ ምን እንረዳለን? ሐዋርያት ጽሁፍን ያስተማሩት የቃል ትምህርትን ትታችሁ ሙሉ ለሙሉ ይሄ ብቻ ነው የሚያስፈልገው ብለው አይደለም። በቃል ያልደረሳቸው ጋር በጽሁፍ እንዲደርስ፣ በጽሁፍ ያልደረሳቸው ጋር ደግሞ የቃሉ ትምህርት እንዲደርስ ነው። ስለዚህ ቤተክርስቲያናችን መጽሐፍ ቅዱስ ማለት ቤተክርስቲያናችን ወንጌልን ለፍጥረት ለመስበክ ካስተላለፈችባቸው መንገዶች ውስጥ አንዱና ዋነኛው ነው እንጂ ብቸኛው አይደለም። የቃልም ትምህርት ስላለ ማለት ነው። ስለዚህ ምን እንላለን? መጽሐፍ ቅዱስ ራሱ ከቤተ ክርስቲያን ለሰዎች ለምእመን የተዘጋጀ ነው። ይህንን ስንል ቤተ ክርስቲያን እያልን ስናወራ ራስ የሆናት ክርስቶስ ኢየሱስ ነው። አሁንም ዝም ከቤተ ክርስቲያን ስንል ከሆኑ ከሰዎች እያልን አይደለም፣ ከእግዚአብሔር ነው የሚገኘው። ከቤተ ክርስቲያን ስንል መንፈስ ቅዱስ ከወረደበት ጉባኤ፣ ክርስቶስ ኢየሱስ ራስ ከሆነበት ጉባኤ ነው እያልን ያለ ነው። ስለዚህ ክርስቶስ ኢየሱስ ራስ ከሆነበት ጉባኤ፣ መንፈስ ቅዱስ ከፈሰሰበት ጉባኤ በመንፈስ ቅዱስ የተቃኘ መጽሐፍ ቅዱስ ተገኘ። የአዲስ ኪዳን መጽሐፍ ተጻፈ። ከዛም በኋላም የብሉይ ኪዳኖቹም የአዲስ ኪዳኖቹም መጽሐፍት ተቀነኑ፣ ለምእመናን ደረሰ ማለት ነው። ስለዚህ መጽሐፍ ቅዱስ ራሱ በራሱ በነገራችን ላይ ምን የሚል አገላለጽ አለ? ቤተ ክርስቲያን አለ መጽሐፍ ቅዱስ survive ማድረግ ትችላለች። መጽሐፍ ቅዱስ ግን አለ ቤተ ክርስቲያን በፍጹም አይሆንም። ምክንያቱም ቤተ ክርስቲያን አለ መጽሐፍ ቅዱስ ሲጀመር መጽሐፍ ቅዱስ ከመጻፉና የብሉይም ከ canon ከመደረጉ በፊት ነበረች። ለምሳሌ ሐዋርያትን በሐዋርያት ዘመን የነበሩትን ክርስቲያኖች አንስተናል። መጽሐፍ ቅዱስን ግን አለ ቤተ ክርስቲያን ሲባል ምንም የማይሆን ነገር ነው። ምክንያቱም እንዴት ነው? ለምሳሌ መጽሐፍ ቅዱስ ያመነ የተጠመቀ ይድናል ይላል። ነገር ግን ሊያጠምቅ አይችልም። ለመጠመቅ ግዴታ ቤተክርስቲያን ታስፈልጋለች።
ቤተክርስቲያን ታስፈልገዋለች።
ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። ስጋውና ደሙን የሚያበላ የሚያጠጣ መጽሐፉ አይደለም። ግዴታ ቤተክርስቲያን ታስፈልጋለች።
ቤተክርስቲያን ታስፈልጋለች።
መጽሐፍ ቅዱስ ስለ ክህነት አስተምሮናል። ክህነትን ደግሞ የምታገኘው ግዴታ ቤተክርስቲያን ነው። ስለዚህ መጽሐፍ ቅዱስን ከቤተክርስቲያን ለይተው ለማየት የሚሞክሩ ሰዎች ከእግዚአብሔርም የተለዩ ሰዎች ናቸው ማለት ነው። ስለዚህ መጽሐፍ ቅዱስ ትክክል የምትቀድመው ቤተክርስቲያን ናት።
የሚቀድመው
ቤተክርስቲያን ማወቅ ይቀድማል። ቤተክርስቲያንን ስናውቃት የቤተክርስቲያን ትምህርት መጽሐፍ ቅዱስ የቤተክርስቲያን ትምህርት ነው። ለዚህ ነው የመጽሐፍ ቅዱስ ትምህርትና የቤተክርስቲያን ትምህርት ምንም አይለይም የምንለው። ምክንያቱም መጽሐፍ ቅዱስን የሰጠችን ቤተክርስቲያን ናት ካልን ይህ መጽሐፍ ቅዱስ ሙሉ ለሙሉ የእሷ ትምህርት ነው። እኔ ትምህርቴ እንደዚህ እንደዚህ ነው፣ ይሄኛው ነው በነገረ ክርስቶስ ላይ ያለኝ ትምህርት፣ በነገረ ቅዱሳን ላይ ያለኝ ትምህርት ይሄ ነው፣ ለአገላለጽ ነው እንዲህ እያልኩኝ ያሉት ይሄ ነው ብላ ነው የሰጠችን። ስለዚህ ይሄኛውን ትምህርት ወስደን አይ ይሄኛው እኮ ከቤተ ክርስቲያን ጋር ይለያል ስንል እንዴ ቤተ ክርስቲያን እኔ ራሴ ጽፌ የለ እኔ እኮ ነኝ የጻፍኩት ይሄኛውንም ሲጀመር ነው የምትለው። ይሄኛው ነገር ከቤተ ክርስቲያን ጋር ይለያል ስንል እንዴ ይሄኛውን ነገር ራሱ እኮ ቤተ ክርስቲያን እኔ ነኝ ሲጀመር የጻፍኩልህ ነው የምትለው ቤተ ክርስቲያን ብትናገር። ስለዚህ መጽሐፍ ቅዱስ ከቤተ ክርስቲያን አስተምሮ ይለያል ወይንም እንደዚህ ይጋጫል እንደዚህ እንደዚህ የሚሉ ሰዎች ራሷ ቤተ ክርስቲያን የጻፈችውን ከራሷ ከቤተ ክርስቲያን ጋር ለማጋጨት መሞከር በራሱ አእምሮ ውስጥ መጋጨትን እንደፈጠረ የሚያሳይ ነው። ስለዚህ መጽሐፍ ቅዱስን ቤተክርስቲያን አስገኝታልናለች። በመጽሐፍ ቅዱስ አማካኝነት ቤተክርስቲያንን እናውቃታለን። ወደ ክርስቶስ ኢየሱስ ህብረትና መንጋ ወደ ክርስቶስ ኢየሱስ በረት እንገባበታለን ማለት ነው። ስለዚህ በቤተክርስቲያን ከዚህ ቀደም ብዬ ነበረ። ለምሳሌ ለዘለዓለም የምትኖረው ኢየሱስ ክርስቶስ መጥቶ ወደ ሰማያት የሚነጥቃት ቤተክርስቲያንን እንጂ መጽሐፍ ቅዱስን አይደለም። እንደዚህ ስል አይ የእግዚአብሔር ቃል ዘላለማዊ አይደለም እያልክ ነው ያሉኝ። ከዚህ ቀደም ቪዲዮ ሰርቼ ነበርና no፣ የእግዚአብሔር ቃል ማለት መጽሐፍ ማለት አይደለም። መጽሐፉ ላይ ያለው ቃል ነው የእግዚአብሔር ቃል የሚባለው።
ቃሉ
በእኔ ያመነ የዘላለም ሕይወት አለው ማለት ይሄ ወረቀቱን ያመነ ማለት አይደለም። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ያመነ የዘላለም ሕይወት አለው። ስለዚህ እኔ ኢየሱስ ክርስቶስ የዘላለም ሕይወት አለው ብዬ ሳምን የዘላለም ሕይወት አገኛለሁ እንጂ ይሄኛው ግን በወረቀት የተጻፈው ግን ለምሳሌ እንግዲህ ዓለም ስትጠፋ በወረቀት የተጻፈው ይጠፋል። በወረቀት የተጻፈው ይጠፋል ማለት የእግዚአብሔር ቃል ይጠፋል ማለት አይደለም። ምክንያቱም የእግዚአብሔር ቃል ማለት በራሱ ሲጀመር መጽሐፍ ቅዱስ ብቻ ማለት ስላልሆነ ማለት ነው። መጽሐፍ ቅዱስ የምንለው የእግዚአብሔር ቃል በመጽሐፍ የተገለጸበት ማለት ነው። ስለዚህ የእግዚአብሔር ቃል ዘላለማዊ ነው። መጽሐፉ ግን ማለትም ወረቀቱ፣ መጽሐፉ ስንል ወረቀቱ ማለት ነው። እንግዲህ አንዳንድ ወገኖቻችን እንደውም እየቦጨቁም እየበሉት ነው በሚያሳዝን ሁኔታ ማለት ነው። ስለዚህ ቤተ ክርስቲያን ግን ከዓለም ፍጻሜ በኋላ የክርስቲያኖች ህብረት ይቀጥላል። መጽሐፍ ግን ሲጀመር መጽሐፍ ቅዱስ በዚች በምድር ላይ ያሉ ሰዎችና ክርስቲያኖች በክርስቶስ ኢየሱስ አምነው ወደ ዘላለማዊ መንግስት ወደ ቤተክርስቲያን እንዲጨመሩ የተሰጠ እንጂ ይህ መጽሐፍ ቅዱስ ለምሳሌ ሰማይ ቤት አያስፈልገንም ማለትም አያስፈልገንም ስል አሁንም misunderstanding እንዳታደርጉ።
እግዚአብሔርን እወቀው ብሎ የሚሰብክ የለም ይላል።
ትክክል፣ ሁሉም እግዚአብሔርን ያውቀዋል፣ ከእግዚአብሔር ጋር መኖር ይጀምራል።
ሁሉም ያውቀዋል ማለት
ይህ ሰዎች ከእግዚአብሔር ጋር እንዴት መኖር እንዳለባቸው እንዲመሩበት፣ በምድር ላይ ያሉ ሰዎች እንዴት መኖር እንዳለባቸው እንዲመሩበት የተጻፈ ነው። በሰማያት የምንኖረው ግን የተጻፈልንን እያነበብን አይደለም፣ በቃ በመንፈስ ቅዱስ በዛው እንኖራለን። ስለዚህ መጽሐፉ እያልኩኝ ነው እንጂ አሁንም ቢሆን የእግዚአብሔር ቃል አያስፈልገንም አይደለም። በሰማያት misunderstanding እንዲያደርጉ ነው አድማጮች።
በጣም ይገርማል። ለምሳሌ ሕገ ልቦና የሚባል አለ። ምንም መጽሐፍት ሳይጻፍ በፊት እግዚአብሔርን ያውቁት ነበር አይደለም?
በትክክል።
ሁለት ዓመቶች አሉ፣ ዓመተ ምሕረትና ዓመተ ዓለም አይደል? በዓመተ ዓለምም አጀማመሩ እንደዚሁ ነበር። እግዚአብሔርን ለማወቅ የግዴታ የተጻፈ ነገር አያስፈልግም ነበረ።
በትክክል። በትክክል።
ሰዎች እየዘነጉ ሲመጡ ወይም ደግሞ ለፍርድ እንዲሆን መጽሐፈ ሄኖክ ለመጀመሪያ ጊዜ ተጻፈ ይባላል አይደለም? በቤተክርስቲያን አስተምህሮ።
ትክክል። በትክክል።
አሁን በአዲስ ኪዳንም ልክ እንደዚሁ ደግሞ ያንን ምሳሌ እንዲሆን ሕገ ልቦና የሚባለው እንዳይረሳ 20 ዓመትና 14 ዓመት 15 ዓመት ያክል በቃል እግዚአብሔር እንዲመለክ በወረቀት የተጻፈ ብቻ ሲያዩ ነው የሰው ልጆች እግዚአብሔር የሚያመልኩት የሚባል ነገር እንዳይመጣ ይሄ ሆኖ ተሰራልን።
ትክክል።
አሁን የክርስቲያን ህብረት ሁለትም ሶስትም ሆናችሁ የተሰበሰባችሁበት እኔ በመካከላችሁ አለሁ ሲል ምንድነው? ቤተክርስቲያን ነው። ህንፃው ቤተክርስቲያን ነው። የሰው አካል ደግሞ ቤተክርስቲያን ነው። አሁን ቤተክርስቲያናችን ይሄንን እንዳስተምህሮ ቤተክርስቲያን ማለት እነዚህ ሶስቱ ናቸው ስትል ምን ማለት ነው?
እሺ፣ ቤተክርስቲያን ስንል እነዚህ ሶስቱ ናቸው ስንል ምን ማለት ነው የሚለው፣ ቤተክርስቲያን በሶስቱም ሊገለጽ ይችላል። በነገራችን በመጽሐፍ ቅዱስም ተገልጿል።
ይገለጽ።
ማለትም ለምሳሌ አንድ ስፍራ ቤተክርስቲያን ተብሎ ሊገለጽ ይችላል። ቤተክርስቲያን ስንል ቅጽረ ቤተክርስቲያን ሙሉ ለሙሉ ማለት ነው። ማለትም የክርስቲያኖች የአምልኮ ስፍራ ማለት ነው።
ስፍራው
የክርስቲያኖች የአምልኮ ስፍራ ቤተክርስቲያን ተብሎ ይጠራል።
ድንጋዩ ምናምን ሳይሆን ስፍራው
በትክክል ስፍራው። ይህ የሚያስባለው ምንድነው? ለምሳሌ በመጽሐፍ ቅዱስ ላይ ሐዋርያትን ብንመለከት ለብዙ ጊዜያት ያህል በቤተ ክርስቲያን ሄደው ተሰብስበው በቤተ ክርስቲያን ቆዩ የሚለው እናገኛለን። ይህ ምንን ነው የሚያመለክተው? በሆነ ስፍራ ላይ ሄደው እንደቆዩ ማለት ነው። በዛም ስፍራ ላይ ደግሞ አምልኳቸውን ይፈጽሙ ነበረ። ለምሳሌ በሐዋርያት ሥራ ምዕራፍ 3 ላይ እንደተገለጸው ቅዱስ ዮሐንስና ቅዱስ ጴጥሮስ ወደ ቤተ መቅደስ እየሄዱ አምልኮ ይፈጽሙ ነበረ። ወደ ጸሎት እየሄዱ ነበረ። ስለዚህ ወደ አምልኮ ክርስቲያኖች ተሰባስበው አምልኮ የሚፈጽሙበት ስፍራ ቤተ ክርስቲያን ይባላል። ለምን? ምክንያቱም የክርስቶስ ኢየሱስ ክብር የሚገለጽበት ስፍራ ስለሆነ፣ እርሱ የሚመለክበት ስፍራ ስለሆነ፣ እርሱ የማይመለክበት ስፍራ ቤተክርስቲያን ሊባል አይችልም።
ስፍራ ስለሆነ
ለዛ ነው አንዳንድ ሰዎች ለምሳሌ አዳራሾቻቸው ቤተክርስቲያን ተብሎ እንደማይጠራ ይናገራሉ። እናም ትክክል ናቸው። በፍጹም ሊጠራበት አይችልም።
ትክክል ናቸው።
ነገር ግን ክርስቶስ ኢየሱስ የሚከብርበት ስፍራ ያ የክርስቲያኖች ህብረት የሚሰበሰብበት ስፍራ ቤተክርስቲያን ተብሎ ይጠራል።
በጣም አሪፍ።
አንድ በትክክል አንድ።
ቤቴል ብሎ ያዕቆብ እንዳለው
ሁለተኛ ደግሞ እያንዳንዱ ክርስቲያንም ቤተክርስቲያን ተብሎ ሊጠራ ይችላል። ይህ ደግሞ ከምን አንጻር ነው? መጽሐፍ ቅዱስ እንደሚነግረን እያንዳንዳችሁ የክርስቶስ ኢየሱስ መቅደስ ናችሁ ብሎ ይናገራል። የእግዚአብሔር መቅደስ ናችሁ። በተለይ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 አካባቢ ላይ ምዕራፍ 6 ላይ ይገልጸዋል። እያንዳንዳችን የእግዚአብሔር ቤተ መቅደስ እንደሆነ ይናገራል። ማለትም የእግዚአብሔር ማደሪያ ነን ማለት ነው። በነገራችን ላይ እንደው ከዚህ ጋር በተያያዘ ሁሉም ሰው ካህን ነው የሚባልበትን አንድ እንትን ብንገልጽ፣ በነገራችን ላይ ይሄኛው ቤተክርስቲያን በተለያዩ ምስጢራትን የምትከውንበት የምትፈጽምባቸውን ካህናት ሳይሆን፣ ለምሳሌ ቅድም እንዳልነው ካህናት ማለት የእግዚአብሔር ቤት አገልጋዮች ናቸው አይደለ?
አገልጋዮች ማለት ነው።
እያንዳንዳችን ሰዎችም ደግሞ የእግዚአብሔር ቤተ መቅደስ ነን ስንል ይህንን ሰውነታችን የእግዚአብሔር ቤተ መቅደስ የሆነውን ሰውነታችንን ከኃጢአት ስናርቅ የእግዚአብሔርን ቤተ መቅደስ ምን እያለን ነው?
ያገለግል
እየጠበቅን እያገለገልን ነው ማለት። ከዚህ አንፃር ነው እያንዳንዱ ካህን ሊባል የሚችለው እንጂ እንደው ይሄኛውም ያኛውም ማሰር መፍታት ይችላል ማለት በፍጹም። ማሰር መፍታት የሚችሉ ሌላ ያ ስልጣን የተሰጣቸው በአንደኛ ጢሞቴዎስ ምዕራፍ 3 ላይ በስፋት ተተንትኗል። እና እያንዳንዱ ሰውም በራሱ የእግዚአብሔር ቤተ መቅደስ ስለሆነ ቤተክርስቲያን ተብሎ ሊጠራ ይችላል። ዋነኛና ትልቁ ደግሞ የቤተክርስቲያን ትርጉም ምንድነው? የክርስቲያኖች ህብረት ነው። የክርስቲያኖች ህብረት ማለትም የተለያዩ በክርስቶስ ኢየሱስ አምነው የተጠመቁ አንድ እምነትና አንድ አስተሳሰብ ያላቸው ክርስቲያኖች ህብረት ነው ማለት ነው። ይህንን ስንናገር ሁልጊዜም የኛውን ስንናገር ሁልጊዜም በተለይ ለክርስቲያኖች ለእኛ ለክርስቲያኖች የምነግረው ነገር ምንድነው? ይሄ ህብረት በጣም ልዩ ህብረት ነው። ይህ አንድነት የአካል አንድነት ነው። ይህ ቤተሰብነት በስጋ ከምንወለድበትም ቤተሰብነት የተለየ ነው። ስለዚህ ለዚህ ነው ሁልጊዜም እኛ ክርስቲያኖች በየትም ስፍራ በምንም አይነት መልኩ ያለ፣ በምንም አይነት አስተሳሰብ ያለ፣ በምንም አይነት መንገድ ያለ ሰው ቢሆን በቤተ ክርስቲያን ላይ ያለ ሰው ከሆነ በፍጹም ምንም አይነት ፍቅር ነው ሊኖረን የሚገባው። በመካከላችን ምንም አይነት እንደ የሀሳብ አለመግባባቶች እንኳን ቢኖሩ በእነዚህ ሀሳብ አለመግባባቶች ላይ እንነጋገራለን እንጂ በፍጹም ከክርስቲያን ከሆኑ በቤተ ክርስቲያን ላይ ከተተከሉ ክርስቲያኖች ጋር በፍጹም ምንም አይነት ልክ ክርስቲያን ካልሆኑ ሰዎች ጋር ያልሆኑ ሰዎች ጋር እንዳለው አይነት ነገር በቤተ ክርስቲያን ሊኖር የማይገባው ማለት ነው። ስለዚህ የክርስቲያኖች ህብረት አንድ ነው። ቅዱስ ጳውሎስ ሁላችን አንድ ነን ሲል still ራሱን እያጠቃለለ፣ በነገራችን ላይ እኛ ዛሬም እኛ ክርስቲያኖች አንድ ነን ስንል ቅዱስ ጳውሎስንም አጠቃለ፣ ቅዱስ ጴጥሮስ፣ ቅዱስ ዮሐንስንም አጠቃለን ነው። በሰማያትም በምድርም ያለችውን ቤተክርስቲያን አጠቃለን ነው። ምክንያቱም ወደ ሰማያት ሲሄዱ ከክርስቶስ ኢየሱስ አካል አይለዩም። በሰማያትም ሄደው የክርስቶስ ኢየሱስ አካል ናቸው። ስለዚህ በሰማያትም በምድርም ያለችው አንዲት ቤተክርስቲያን ማለትም አንዲት የክርስቶስ ኢየሱስ በረት የክርስቶስ ኢየሱስ አካል ናት። ስለዚህ ይህቺ የክርስቲያኖች ህብረት በዋነኛነት ቤተክርስቲያን ተብላ ትጠራለች። ይህ ህብረት ያለበት የክርስቲያኖች ህብረት ያለበት የትኛውም ስፍራም ቤተክርስቲያን ተብሎ ይጠራል ማለት ነው። ለምሳሌ አሁን እኛ ያለንበት
አለንበት ሁለትም ሶስትም ሆናችሁ ስለሚል ፕሮቴስታንቶች አሁን በሱ ስም ተሰበሰብን ብለው ነው የሚሉት።
በትክክል
እና የትኛውን ህብረት የትኛውን የስም ስብስብ የሚለውን ነገር ሰው አጥርቶ እንዲያየው ነው። በእኔ አረዳድ ከማወራ እስቲ ጥያቄውን ትንሽ ጨመር ላድርግበትና ለምሳሌ ሁለት ነገር ነው የምጠይቅህ፣ ሁለቱም አያይዘህ ነው የምትነግረኝ። የትኛውም ሃይማኖት ውስጥ ጆቫም፣ ፕሮቴስታንትም፣ የትኛውም ካቶሊክም ሆኑ ብቻ ክርስትና በሚለው ስም መንግስት የሚያውቀን እኛ የምናውቀው አይደለም፣ መንግስት የሚያውቀን ሁሉ ክርስቲያኖች ሲሰባሰቡ ምን እያሉ ህብረት ነው ብለው ያስባል።
መንግስት የሚያውቅ
በመካከላቸው አለው ሲል የትኛው ጋር ነው ያለው የሚለውን ነው አንደኛ እንድትይዝልኝ የምፈልገው። ሁለተኛ ነገር ደግሞ ዘመናት በተለወጡ ቁጥር፣ ትንቢታት በተፈጸሙ ቁጥር መቅሰፍት ከቤቴ ይጀምራለሁ ስላለ ቤተክርስቲያን ህልውናዋ ይቀየራል። ያ ምን ማለት ነው? ቤተክርስቲያን ይቺ ናት ተብሎ እስከዛሬ ስንቆርብባት ስንጾምባት የነበሩ ብዙ ማህበራት አሉ። በጣም በተለያዩ ቦታ ላይ ተገንጥለው የወጡ ኦርቶዶክስ ሆነው በጽዋ ማህበርም በተለያዩ ነገሮች ወጥተው የራሳቸውን ፕሮግራም የመሰረቱ ሰዎች አሉ፣ ቤተክርስቲያን በሚል ሰበብ። አንዳንዶቹ ደግሞ ጭራሽ ቁርባኑም ራሱ በራሱ አሁን አይሰራም ተወግዟል ይባላል። እና ቤተክርስቲያኖች የተወገዘችው ቁርባን ማለት ቤተክርስቲያን ውስጥ ያለው ህይወት ነው አይደለም? እንዴት ነው ከዚህ አንጻር ሲታይ የት ነው አይደለም? ሌላው አልኩ ኦርቶዶክስ ውስጥ እንኳ ራሱ ሶስት አይነት ቦታ ላይ divide ሆኗል በህብረት።
በትክክል። እሺ። ያው ብዙዎች ይሄኛውን ነገር ይጠቀሙታል። ማለት ክርስቶስ ኢየሱስ በማቴዎስ ወንጌል ምዕራፍ 18 ላይ ካልተሳሳትኩኝ ምዕራፍ 18 ቁጥር 20 አካባቢ ላይ ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ እኔ በመካከላችሁ እገኛለሁ ይላል። ስለዚህ ክርስቶስ ኢየሱስ የሚገኝበት ህብረት አለ። ሁለት ሶስት የሆነ ህብረት ማለት ነው። በዛ ስፍራ ላይ ማንኛውም ሰው በስሙ ቢሰበሰብ ይገኝበታል። ነገር ግን ዋነኛው ቀደም ልናውቅ የሚገባው ነገር ምንድነው? ያኛው ህብረት እውነተኛው የሐዋርያት ህብረት ነው ወይ? እውነተኛው የሐዋርያት ጉባኤ ክርስቶስ ኢየሱስ የመሰረተው ጉባኤ ነው ወይ? በዛ ላይ ነው ወይ የተሰበሰብነው? ከዛ ውጪ ከሆነ በፍጹም እንደው ዝም ብለህ ትጠራዋለህ እንጂ በፍጹም ክርስቶስ ኢየሱስ የለበትም። እና ደግሞ ልናውቅ የሚገባው ክርስቶስ ኢየሱስ በፍጹም እዚህም እዛም እንደው ስሙ ተጠርቷልና ይገኝበታል የሚል አይነት እንትን የለም። በፍጹም በስላሴ አስተምህሮ የሚያምንም የማያምንም ጋር በፍጹም ክርስቶስ ኢየሱስ ሊገኝ አይችልም። በኢየሱስ ክርስቶስ አምላክነት የሚያምንም ኢየሱስ አምላክ እንዳልሆነ መልአክ እንደሆነ የሚያምንም ጋር በፍጹም ክርስቶስ ኢየሱስ ስሜን ጠርቷልና ብሎ በመካከላቸው ሊገኝ በፍጹም አይችልም። ስለዚህ መጽሐፍ ቅዱስም እንደሚነግረን፣ ዮሐንስ በመልእክቱ እንደሚነግረን በክርስቶስ ትምህርት ለማይኖር የዘላለም ሕይወት የለውም ይላል። ስለዚህ ክርስቶስ ኢየሱስ የሚገኘው ሲጀመር በክርስቶስ ትምህርት በሚኖሩት መካከል ነው። የክርስቶስ ኢየሱስን ትምህርት በያዙት መካከል ነው። ስለዚህ የክርስቶስ ኢየሱስን ትምህርት የያዙት ደግሞ ፍጹም የተለያየ እምነትና አስተሳሰብ ያላቸው ሰዎች ሁለቱም ትክክለኛውን ነገር ሊይዙ በፍጹም አይችሉም። የተለያየ ነገር ከያዙ እውነተኛው አንዱ ብቻ ነው ማለት ነው። ስለዚህ ክርስቶስ ኢየሱስ ሁለቱም ጋር ሊገኝ አይችልም። የተለያየ አይነት እምነት ኖሮን አንተም በስሙ ብትሰበሰብ እርሱ ይገኛል፣ አንተም በስሙ ብትሰበሰብ እርሱ ይገኛል የሚባል አስተምሮ በፍጹም የለም። ክርስቶስ ኢየሱስ እውነተኛው ህብረት ላይ ነው የሚገኘው። ምክንያቱም የእውነተኛው ህብረት ራስ ስለሆነ ማለት ነው። ክርስቶስ ኢየሱስም ሲጠራ የሚሰማው ራስ በሆነላት በአካሉ ካለህ ነው እንጂ ለምሳሌ አሁንም የቀደሙ ምሳሌ ወደ ሰውኛ እንውሰደውና ለምሳሌ እኔ ጣቴ እዚህ ጋር የሆነች ነገር ቢወጋት የሚሰማኝ ከእኔ ጋር ስላለች ነው። ከአንዳንድ ነው የሆነ ስሜት የሚሰማኝ። ለምሳሌ እዚህ ጋር የሚያቃጥል ነገር ቢኖር ነካ ሳደርገው የሆነ ስሜት ተሰምቶኝ አእምሮዬም አዞ ቶሎ አነሳዋለሁኝ።
ወዲያው
የማነሳው ለምንድን ነው?
even ድምፅ ሁሉ የምታሰማው የምትለው አፍህ ላይ ነው እንጂ እጅህ ላይ አይደለም።
በትክክል በትክክል አፍ ላይ ትክክል ትክክል።
ስሜቱ አፍህ ላይ ነው ያለው።
ማንኛውም ነገር ወደ አንተ የሚደርሰው በዚህ አካል ላይ ካለ ነው። ለምሳሌ እቺ ጣቴ እንበልና ተቆረጠችና ለብቻ እንደው እዚህ ጋር ናትና እዚህ ጋር እሳት አለ። እሳት ላይ ቁጭ አለች። ምን ሆነች ምን ሆነች? እኔ የሚሰማኝ ስሜት አለ?
ተቆርጣ የወደቀች ነው።
በፍጹም የለም። እንደው የተቆረጥኩበት እዚህ ጋር ታመኛለች እንጂ እዛ ጋር የተቆረጠችዋ ጣት እዚህ ጋር ምንም ብትሆን ምንም አይነት። ስለዚህ እዚህ ጋር ያለው ምንድነው? ክርስቶስ ራስ የቤተክርስቲያን ራስ የሆነው ክርስቶስ ኢየሱስ የሚሰማህ በዚች አካል ላይ ስትሆን ብቻ ነው። በዚች አካል ላይ ሳትሆን ብትጠራው እንዲሁ ትጠራዋለህ እንጂ በፍጹም እርሱ የለም። እርሱ የማይገኝበት ጉባኤ ነው። ለዚህም እኮ ነው እርሱ ክርስቶስ ኢየሱስ የማይገኝበትና የማይከብርበት ጉባኤ ስለሆነ ብዙዎች በሚያሳዝን ሁኔታ በጣም የሚያሳዝኑ ነገሮችን የሚያሳዩን፣ በተለያዩ ስፍራዎች የሚያሳዝኑ ነገሮችን የሚያሳዩን፣ ከዛም ደግሞ ወጥተው ወደማይሆን አይነት አስተሳሰብ ወደማይሆን አይነት አመለካከት ጭራሽ ፈጣሪን ወደ መካድ ፈጣሪን ወደ መገዳደር የሚገቡት ክርስቶስ ኢየሱስ የሌለበት ህብረት ስለሆነ ነው። ክርስቶስ ኢየሱስ ያለበት ህብረት፣ ክርስቶስ ኢየሱስ የሚከብርበት፣ ክርስቶስ ኢየሱስ የሚገኝበት ህብረት እውነተኛ በሆነው ራሱ በመሰረተው ሐዋርያዊ ህብረት ላይ በተጨመሩ ክርስቲያኖች ዘንድ ብቻና ብቻ ነው። ሁለተኛው ደግሞ የተነሳው ቅድም የተናገርኩት ነገር ትልቁ መልስ ነው። እውነት ለመናገር ክርስቶስ ኢየሱስ ቤተክርስቲያንን ለዘላለም አልተውም ብሎ ተናግሯል። በቃ ለዘላለም እኔ ለዘላለም ከእናንተ ጋር ነኝ፣ ወላጆች እንደሌላቸው ልጆች አልተዋችሁም ብሎ፣ እረኛ እንደሌላቸው ልጆች መንጋ አልበትናችሁም ብሎ ለቤተክርስቲያን ቃል ገብቷል። እርሱን አምነው የተጠሩ ክርስቲያኖች በፍጹም እንደማይበተኑ፣ እንደማይተዋቸው፣ እንደማይጥላቸው፣ በየትኛውም ዘመን እንደማይጥላቸው ማለት ነው። በነገራችን ላይ የሆነ ዘመን ላይ ተነስቶ እውነተኛው ክርስትና ይሄኛው ነው ማለት እስከዛ ዘመን ድረስ ክርስቶስ ኢየሱስ በጎቹን በትኗቸዋል ማለት ነው።
በትኖ ነበር።
By the way
2000 ዓመት ቢሆን እንኳን አሁን ራሱ አሁን ልክ እንደ አዲስ ያኔ ጌታ እንደተወለደ ዓመት አስመስሎ የሆነ ነገር መፍጠር ማለት 2000 ዓመት ሙሉ ክርስቶስ ተኝቶ ነበር ማለት ነው።
ክርስቶስ አልነበረም እንደማለት። ይሄ ደግሞ ፍጹም ስህተት፣ የስህተት ትምህርቶችን ከምናውቅባቸው መንገዶች አንዱ ይሄ ነው። ክርስቶስ ኢየሱስ ለዘላለም ቤተክርስቲያን እንደማይተዋት መናገሩ ነው ትልቁ እንደውም ማስረጃችን። በሆነ ዘመን ላይ በሆኑ ሰዎች የተጀመረ ከሆነ እስከዛ ዘመን ድረስ ክርስቶስ ኢየሱስ የት ነበረ ያስብለዋል። ቤተክርስቲያን ከመጀመሪያው ጀምሮ ክርስቶስ ለዘላለም አልተዋችሁም ስላለ ከመጀመሪያው ጀምሮ ያለችው በመተካከት ያለችው ቤተክርስቲያን ናት። ይቺ ደግሞ ቤተክርስቲያን አትቋረጥም። ስለዚህ አትቋረጥም ስንል ይቺ ቤተክርስቲያን እያልን ስናወራ ቀደምም እንዳወራ ነው የሆነ ስፍራ ላይ ስላለችው ብቻ አይደለም የምናወራው። ለምሳሌ ኢትዮጵያ ውስጥ ስላለው ብቻ አይደለም የምናወራው። በዓለም ስላለች ኩላዊት ስለሆነች አንዲት ቅድስት ሐዋርያዊት ስለሆነች ቤተክርስቲያን ነው እያወራን ያለ ነው። ክርስቶስ ለዘላለም አልተዋችሁም ብሎ ሲናገር እንደው ኢትዮጵያ ውስጥ ያላችሁ ክርስቲያኖች እያለ ሳይሆን በቅዱስ ቶማስ አማካኝነት የተመሰረተችውን የህንድ ቤተክርስቲያንም እያለ ነው። በቅዱስ ማርቆስ አማካኝነት የተመሰረተችው የግብፃንን ቤተክርስቲያን እያለ ለዘላለም አልተዋችሁም ሲል እነሱንም እያለ ነው። በተለያዩ ስፍራ በአርመን ያለችውን ቤተክርስቲያን እነርሱንም እያለ ነው። ስለዚህ ቤተክርስቲያን ለዘላለም አትቋረጥም ስንል በፍጹም ህልውናዋ ሊናወጽ ይችላል ማለት ክርስቶስ ኢየሱስ ቃሉን አልጠበቀም ማለት ነው። እንደውም ሌላ ቦታ ላይ እኮ ምን ብሏል? ለሐዋርያት ቃል ሲገባ ለቅዱስ ጴጥሮስ ሲነግረው በዚህች ዓለት ላይ ቤተክርስቲያንን አንጻለሁ ካለ በኋላ ምንድን ነው ያለው? የገሃነም ደጆች እንኳን አይችሏትም፣ ሊያናውጿት አይችሉም ብሏል አይደለ? ይህ የገሃነም ደጆች እንኳን ሊያናውጿት አይችሏትም ያለው ለምንድን ነው? የገሃነም ደጆች እኮ እንደው መጥተው የሆነ ቤተክርስቲያንን የሆነ እሳት እንደዚህ እንደዚህ አይነት አገላለጾች ክርስቶስ ኢየሱስ ምንድን ነው የገለጸው?
እሳት
ምንም አይነት ነገር ቢመጣ ምንም ቤተክርስቲያን ምንም ሊያደርጋት አይችልም። ለምን? ምክንያቱም እርሱ ነው ራሷ።
የቤተ ክርስቲያን ራስ ክርስቶስ ኢየሱስ ስለሆነ ቤተ ክርስቲያንን ማንም ምንም ሊያደርጋት አይችልም በየትኛውም ዘመን። ይህችን ማንም ምንም ሊያደርጋት የማይችላት ቤተክርስቲያን ደግሞ እስከሆነ ዘመን ሳይሆን ለዘላለም ነው። ለዘላለም ክርስቶስ ኢየሱስ የቤተክርስቲያን ራስ ስለሆነ ማንም ምንም ሊያደርጋት በፍጹም አይችልም።
ሰው ሊያወግዘው ይችላል። በዚች ቤተክርስቲያን ላይ ያለውን ህይወትነት አውግዣ ያለው ቅዱስ ቁርባኑ ህይወት እንዳይሆን ብሎ
በፍጹም በፍጹም እንዴት ይችላል? እንዴት ይችላል? ራሱ ክርስቶስ ኢየሱስ ራስ የሆነላትን ቤተክርስቲያን ነው እኮ አሁን የምናወራው እኮ ከክርስቶስ ጋር ነው። አሁን ራስ ስለሆነ ስለ ክርስቶስ ነው እያወራን ያለ ነው። እና ራስ የሆነላትን ክርስቶስ ኢየሱስ ራስ የሆነላትን ቤተክርስቲያን በፍጹም ማንም ስህተት ሊያደርጋት አይችልም። የገሃነም ደጆችም ቢሆኑ በፍጹም አያናውጻትም ስላለ፣ ስለዚህ ይቺን ደግሞ ቤተክርስቲያን እኔ ለዘላለም ራሷ መሆኑ እስከሆነ ዘመን ለዘላለም ራሷ ነው። ስለዚህ ቤተክርስቲያን የክርስቶስ ራስ የሆነላትን ቤተክርስቲያን የሆነ ዘመን ላይ ተሳስታለች ለማለት መሞከር ወይ አይ አንዳንድ ነገሮች ተበላሽተዋል የኔ ነው ትክክል ብሎ ማለት ክርስቶስ ኢየሱስ ተሳስቷል ማለት ነው። በነገራችን ላይ ራስ የሆነው ክርስቶስ በትክክል ቤተክርስቲያኑን ማስተዳደር አልቻለም ማለት እኮ ነው። እንግዲህ አስቡት፣ የቤተ ክርስቲያን ራስ ክርስቶስ ነው። ቅዱስ ጳውሎስ በተደጋጋሚ ነው ይህንን ነገር የነገረን ማለት ነው። በቆላስይስ ምዕራፍ 1 ቁጥር 18 ላይም በኤፌሶን ምዕራፍ 5 ላይም እንደው የሙሽራና ሙሽሪትን ሲገልጽ ገልጾታል። የክርስቶስ ኢየሱስ አካል እንደሆነች ቤተክርስቲያን፣ ክርስቶስ ደግሞ ቤተክርስቲያን ራስ እንደሆነ። ስለዚህ ራስ የሆነላት ክርስቶስ ኢየሱስ እንደው የማስተዳደር እንትኑ ተሳስቷል፣ እንደው አበላሽቷል፣ በትክክል ቤተክርስቲያን ለዘላለም ማስተዳደር አልቻለም ማለት እኮ ነው።
ማለት
አይ ይሄኛው አስተዳደር ነው ትክክል፣ ከዚህ ከዚህ አንጻር ስህተት ነው፣ ስለዚህ በዚህ በዚህ መልኩ እናስተካክለው ማለት ክርስቶስ ኢየሱስ ለዘላለም የራሱን ቤተክርስቲያን መጠበቅ ማስተዳደር ስላልቻለ እስኪ እንደዚህ እንሞክር ማለት እኮ ነው። ይህ ደግሞ ፈጽሞ ሊሆን የማይችል ነገር ነው። ክርስቶስ ኢየሱስ ለዘላለም ጠብቃታለሁ ብሏል። ስለዚህ ለዘላለም በፍጹም አልተዋትምም አይተዋትምም። ስለዚህ በፍጹም እንደዚህ አይነት በየጊዜው የሚነሱ አዳዲስ ሀሳቦች ምንፍቅና ናቸው።
ይህን ሀሳብ ያነሳሁት ለምን መሰለህ ወንድሜ? ለምሳሌ የኢትዮጵያ ካላንደር ቀን አቆጣጠር አለ አይደል? ኢትዮጵያ በራሷ የቀን አቆጣጠር ስለቆጠረችም ስላልቆጠረችም፣ በሄኖክም ትቁጠር፣ በግሪጎሪ ትቁጠር፣ በሌሎችም ትቁጠር፣ የክርስቶስን ዶግማዊ ትምህርት ይነካዋል?
በፍጹም አይነኩም።
ቤተክርስቲያን ተሳስታለች፣ ስጋው ደግሞ ህይወት የለውም፣ ሌላ ቦታ ላይ ሌላ ነገር መመስረት አለበት፣ ሌላ ህይወትነት፣ ሌላ ማህበር፣ ሌላ ነገር ተመስርቶ ኢየሱስ ክርስቶስ ሌላ ማህበር ላይ አምጥቶ እንደ ዕቃ አምጥቶ ሌላ ቦታ ላይ ማስቀመጥ ይቻላል?
በፍጹም አይቻልም።
ካላንደር የቤተክርስቲያንን ዶግማ ሊቀይሩ ይችላል?
በፍጹም አይችልም። እንዴ ካላንደር ምንም ሲጀመር ስለ ክርስቶስ ኢየሱስ መንግስት ስናወራ እንደው የቀን ካላንደር ማለት እኮ የቀን አቆጣጠር ማለት ነው።
ነጮች አሁን የሚቆጥሩት በምንድን ነው?
ነጮች የሚቆጥሩት ለምሳሌ አዎ አቆጣጠራችን ይለያል።
በሌላ የሚቆጥሩት የራሳቸው ዓመት አለ። የእኛ መስከረም ላይ ስለሆነ አዲስ ዓመት ወይም ገናን የምናከብረው በ29 ከሆነ እነሱ ደግሞ የሚያከብሩ በሌላ ስለሆነ ዶግማውን ይነካዋል።
በፍጹም ምንም የሚነካው የለም። ምን እንደሆነ ታውቃለህ መምህር? የቤተ ክርስቲያንን ምንነት አሁንም አለመረዳት ነው። ማለት ብዙ ሰዎች ቤተ ክርስቲያንን ስላልተረዷት ነው እንደዚህ አይነት የሞኝ አይነት እሳቤዎችን እያመጡ በራሳቸው አስተሳሰብ ቤተ ክርስቲያንን ለመለካት እየሞከሩ ከቤተ ክርስቲያን አካልነት ራሳቸው የሚገነጠሉት ማለት ነው። ከቤተ ክርስቲያን ከክርስቶስ ኢየሱስ አካል ብልትነት የሚለዩት በራሳቸው እሳቤ ሲያስቡት አይ እኮ ቀን አቆጣጠራችን እኮ ይለያል፣ ስለዚህ ቀን አቆጣጠሩ እንደዚህ የሆነው ነው ትክክለኛ፣ ያኛው ስህተት ነው፣ እንደዚህ እንደዚህ እያሉ በራሳቸው አይምሮ ቤተክርስቲያን ለማሰብና ለመለካት ስለሚሞክሩ ነው። ቤተክርስቲያንና የቀን አቆጣጠር እውነት ነው። የኢትዮጵያ ቤተክርስቲያን ትክክለኛ ነው ብለን እኛ የምናምንበትን የቀን አቆጣጠር ሰጥታናለች። ነገር ግን ከእግዚአብሔር መንግስት ወንጌል ጋር የቀን አቆጣጠርን ምንም እንደው የቀን አቆጣጠር ተለየ አልተለየ ምንም የሚያገናኘው ነገር አለ?
የሚያገናኘው ነገር የለም።
ትክክል ነው።
ምናልባት እኔ እንደኔ ይህን ጥያቄ ያነሳሁት ከምን አንጻር ነው? የኢትዮጵያ ከኖህ ዘመን ጀምሮ የራሷን የቀን አቆጣጠር አላት። መስከረም ላይ አዲስ ዓመት፣ ታህሳስ ላይ እንደዚህ እንደዚህ ያለ የራሱ የሆነ አካሄድ አለው። ትንሣኤን ያከበርነው እኛ አሁን ባከበርንበት ቀን ስለሆነ ሌሎቹ ደግሞ በሌላ ቀን ስላከበሩት ምንም ህይወትነቱን የሚቀይረው ነገር የለም።
በፍጹም ዋናው ትንሳኤውን ማሰባችን
አዲስ ዓመቱ መስከረም ላይ የኛ ስለሆነ የእነሱ ደግሞ ታህሳስ ላይ ወይ ጥር ላይ ስለሆነ ጃንዋሪ ላይ ስለሆነ የሚያመጣው ለውጥ የለም።
በፍጹም ዋነኛው ነገር ምንድን ነው?
ቤተክርስቲያንም በዚህ ውስጥ ምንም የምትለዋወጥ የምትቀያየርበት ነገር የለም።
ትክክል በፍጹም የለም። ምክንያቱም ዋነኛው ነገር ምንድነው? አሁን እኮ ትንሳኤን የምናከብርበት ዋነኛ መሰረታዊ ጉዳይ ቀኑን ለማክበር እኮ ወይንም ደግሞ ለምሳሌ እንበለውና መጋቢት 10 ከሆነ የጌታችን መስቀል ዕለት ነው እና ዋነኛው ነገር ይቺ መጋቢት 10 የምትለዋ ቀኗ ወይ እሁድ ወይ ቅዳሜ የምትለዋ ቀን ምናምን እንትን የማለት ጉዳይ አይደለም። መስቀሉ የሚከበርበት ጉዳይ ዋነኛው ጉዳይ መስቀሉ የሚከበረው ትልቁ ጉዳይ መስቀሉ ነው፣ እለቱ ሳይሆን ማለት ነው።
አስቦ መዋሉ እንጂ ቀን ቁጥሩ እዚህ ጋር ያኛው ስላላደረገ ህብረት ውስጥ የለም ማለት አይደለም።
ትክክል። ለዚህ እኮ ነው ሲጀመር ለምሳሌ የክርስቶስ ኢየሱስ የስቅለት ዕለት ኢየሱስ ክርስቶስ የተሰቀለበት ዕለት ስቅለት ብለን የምናስበው ቀንና ጥንተ ዕለቱ የሚከበርለት ዕለት የተለያየ ነው።
የተለያየ ነው።
መጋቢት 27 ነው ካልተሳሳትኩኝ ጥንተ ዕለቱ። ነገር ግን እኛ ስቅለትን የምናስበው በሕማማት መጨረሻ አካባቢ ላይ ዕለተ ዓርብ ላይ ነው። ለምን? ቀኑ መለዋወጡ አይደለም ዋነኛው ነገር፣ የክርስቶስ ኢየሱስ ሞትና ትንሣኤ የምናስብበት መጠን ነው። ስለዚህ ሌሎችም ዓለማት ትንሣኤን መችና መች መች ዕለት አከበሩ የሚለው ሳይሆን ትንሣኤን በምን አይነት መልክ አከበሩ፣ ትንሣኤን አክብረውታል ወይ የሚለው አንድ ያደርገናል። እነርሱም ትንሣኤን ያከብሩታል፣ የጌታችንን መነሳት በታላቅ ክብር ያከብሩታል። እኛም የጌታን መነሳት በታላቅ ክብር እናከብረዋለን። እነርሱም የጌታ ልደት በታላቅ ክብር ያከብሩታል፣ እኛም የጌታ ልደት በታላቅ ክብር እናከብረዋለን። የምናከብርበት ዕለት ቀኑ መቀያየሩ ሳይሆን የጌታን ልደት ማክበራችን ነው ዋነኛውና ትልቁ መሰረት ማለት ነው።
በጣም ነው የማመሰግነው። በቂ የሆነ እንደ መግቢያ ነው፣ እንደ መግቢያ ነው። የትም አታመልጥም፣ ትመጣለህ። እንደ መግቢያ ነው። ምዕመናን፣ ወንድማችን እየመለሰ እየተጠየቀ የነበረው ነገር እየመለሰ ያለው ኩላዊት በሆነች፣ ሁለንተናዊት በሆነች ቤተክርስቲያን፣ ዓለም አቀፋዊት በሆነች ቤተክርስቲያን ቋንቋ ነው እንጂ ኢትዮጵያ ውስጥ ባለችው ብቻ በተገደበችው፣ በግዕዝ ቋንቋ ብቻ በተገደበችው፣ ኢትዮጵያዊ ካላንደር ብቻ በተገደበው አይደለም። መጀመሪያ ክርስቶስ በመሰረታት በሐዋርያዊት በሆነች ቤተክርስቲያን ላይ ነው እና ሌሎች እንደፈለጉ ሃይማኖታቸውን ስም ሰይመው ሊመሰርቱ ይችላሉ። ዶግማ ላይ ግን አንድ ከሆነው ሃይማኖቶች ጋር፣ በተለይ አንድ ከሆነው ኦሪየንታሎች ጋር፣ ከእነሱ ጋር ተመሳሳይ የሆነ ዶግማ ስላለን ሕይወትነቱ የኢየሱስ ክርስቶስ ስጋና ደም ሕይወትነቱ አንድ ነው።
ኦሪየንታል ትክክል። እንደው ከዚህ ጋር የተያያዘ ምናልባት ecclesiastical history የሚባለውን አጠር ባለ ደቂቃ እንደው የተወሰነ ብነካው ደስ ይለኛል።
እሺ፣
የቤተ ክርስቲያን ታሪክ የሚለውን ነገር በነገራችን ላይ እዚህ ጋር ለሚከታተሉም ለሁሉም የቤተ ክርስቲያን ታሪክ በዓለም መድረክ የሚለውን በአቡነ ጎርጎርዮስ በ1975 የተጻፈውን መጽሐፍ ያላነበበ ክርስቲያን መኖር የለበትም በፍጹም ማለት ነው። ስለዚህ ሁላችሁም ሁለት መጽሐፍ ነው የጻፉት፣ እንደ ሁለቱንም አንብቡ። በኢትዮጵያም የሚል አለ፣ በዓለም መድረክም የሚል አለ። የቤተ ክርስቲያን ታሪክ በኢትዮጵያና የቤተ ክርስቲያን ታሪክ በዓለም መድረክ፣ በተለይ በዓለም መድረክ የሚለውን እያንዳንዳችሁ ክርስቲያኖች እንደ ግዴታ፣ የምር እንደ ግዴታ ማንበብ አለባችሁ ገዝታችሁ ማለት ነው።
ባለመድረክ በጣም
ልናውቅ ይገባል። በቃ የቤተክርስቲያን ታሪክ፣ ቤተክርስቲያን ዛሬ ላይ እንዴት እንደደረሰች ልናውቅ ይገባልና የተወሰነ እንደው በአጭሩ ለመንካት ያህል ሐዋርያት ወንጌልን ለተለያዩ ለፍጥረታት በተለያየ ዓለም እየዞሩ ሰበኩ፣ አስተማሩ። ወደ 11 የሚሆኑት በሰማዕትነት አለፉ። አንዱ ተሰወረ፣ ቅዱስ ዮሐንስ። ከዛ እነርሱ ደግሞ ያስተማሯቸው የእነርሱ ደቀ መዛሙርት የነበሩ እንደነ ቅዱስ ቀለሚንጦስ፣ እንደነ ቅዱስ አግናጢዮስ፣ እንደነ ቅዱስ ፖሊካርፐስ ያሉ ደግሞ ተነሱ። እነርሱም ደግሞ አስተማሩና እነርሱም ደግሞ ይተካሉ እንደነ ሄራኒየስ ያሉትን። እነርሱም ደግሞ በመተካካት ቤተክርስቲያናችን የመንግስትን ወይንም የነገስታትን ግድያዎች፣ ሞቶች እየቻለች እንደውም ጭራሽ እየሰፋች እየበዛች፣ ያንን ብቻ ደግሞ ከውጭ የሚመጣውን ብቻ ሳይሆን ከውስጥም ደግሞ የሚነሱ የስህተት ትምህርቶችን አይ ይሄ የቤተክርስቲያን ትምህርት አይደለም፣ አይ ይሄ ትክክለኛው ትምህርት የሐዋርያት ትምህርት አይደለም እያለች እየለየች እስከ ወደ አምስተኛው ክፍለ ዘመን ድረስ አንዲት ቤተክርስቲያን ሆና ቀጥላለች።
እያለፈ
እስከ አምስተኛው ክፍለ ዘመን ድረስ አንዲት ቤተክርስቲያን ሆና ቀጥላለች ስንል አሁንም ድረስ አንዲት ቤተክርስቲያን እንደሆነች ነው የቀጠለችው። የሆነን ታሪክ ለመግለጽ እንጂ ቤተክርስቲያን አንዲትነቷን ያጣችበት ምንም አይነት ዘመን የለም። እስካሁንም ለዘላለምም ቤተክርስቲያን አንዲት ናት፣ አንዲት ናት። በተለያዩ ዘመናት ግን ምንፍቅናዎች ከውስጥ ምንፍቅናዎች ይነሳሉ፣ ከውጭ ደግሞ የነገስታት መከራ አለ፣ ተጽዕኖ አለ።
ተጽዕኖ
እርሱን እየቻለች መናፍቃንም እያወገዘች እስከ ሶስተኛው century አካባቢ ሄደች፣ እስከ አራተኛው century ሄደች። በአራተኛው century በ325 አካባቢ ላይ ደግሞ በጉባኤ ደረጃ ደግሞ አንድን ምንፍቅና ለመጀመሪያ ጊዜ አወገዘች። ከዛ በፊት የተለያዩ ምንፍቅናዎች ሲነሱ እዛው በአንድ ስፍራ ላይ ነበር እየተወገዙ፣ ይሄ በፍጹም የክርስቲያኖች ትምህርት አይደለም የተባለ የሚለየው ማለት ነው። ነገር ግን በ325 ላይ ዓለም አቀፍ ጉባኤ ተጠራ። በዛ ዓለም አቀፍ ጉባኤ የአርዮስ ትምህርት ተወገዘ። ወልድ ፍጡር ነው የሚለው የአርዮስ ትምህርት ተወገዘ። ከዛ ደግሞ እንደገና አሁንም የተለያዩ ምንፍቅናዎች የተነሱ ቤተክርስቲያን እንደገና ለቤተክርስቲያን በዓለም አቀፍ ደረጃ ልትነጋገርበት የሚገባ ምንፍቅና ደግሞ በመቅዶኒዎስ እና በአቡሊናሪዎስ እንዲሁም ደግሞ በሌሎችም አንዳንድ መናፍቃን ምንፍቅና ተነሳ። 381 ላይ እንደገና ቤተክርስቲያን በኤፌሶን ተሰበሰበች። መጀመሪያው በኒቂያ ነበረ፣ ከዛ በኤፌሶን ተሰበሰበ።
በኒቂያ
በኤፌሶኑ ጉባኤ ላይም ደግሞ በመንፈስ ቅዱስ ሕጹጽ እንዳልሆነ፣ የአቡሊናሪዎስ ምንፍቅና ደግሞ ጌታ ኢየሱስ ክርስቶስ ስጋን ብቻ ሳይሆን ነፍስንም ነፍሳችንም እንደተዋሃደ፣ እንዲሁም ደግሞ አንዳንድ ሰዎች የክርስቶስ ስጋ ከሰማይ መጣ የሚሉትም ደግሞ ስህተት እንደሆነ በጉባኤ ተገለጸ። የሐዋርያትን ትምህርት አስጠበቁ ማለት ነው። ከዛ ደግሞ እንደገና 431 ላይ ደግሞ የንስጥሮስ ምንፍቅና መጣ። የንስጥሮስ ምንፍቅናም እንደገና በጉባኤ ደረጃ ተወግዞ ተለየ። ከንስጥሮስ በኋላ ደግሞ ከንስጥሮስ በኋላ ያለው ነው መሰረታዊ ነገርና እስከዛ ድረስ ቤተክርስቲያን አንዲት ናት። በዓለም አቀፍ ደረጃ ትክክል አንዲት ቤተክርስቲያን በአንድነት ነው የምናወግዘው የምንለየው።
እየተወገዘ ነው የሄደው፣ እየተስተካከለ መጥቷል። ከዛ
ስለዚህ ቤተክርስቲያን አንዲት ናት። ምናልባት ስሞች ሊኖሩ ይችላል።
አዎ
ለምሳሌ Western Orthodox እና Eastern Orthodox ማለት Oriental Orthodox የተባለች ትጠራለች። ያ ግን አቅጣጫን ለመለየት ብቻ፣ Oriental ማለት ምስራቅ ማለት ነው። የምስራቅ ኦርቶዶክስ እና የምዕራብ ኦርቶዶክስ የሚለው ስፍራቸውን ለመግለጽ ብቻ ነው እንጂ ምንም አይነት ያስተምሮ ልዩነት የለም። ከዛ የንስጥሮስ ምንፍቅና ተነሳ። የንስጥሮስ ምንፍቅና ተወገዘ። የንስጥሮስን ምንፍቅና ከወገዙ ሰዎች መካከል አንዱ የነበሩት ጳጳስ የነበረው አውጣኬ ነው። አውጣኬ የንስጥሮስን ትምህርት በእጅጉ ይቃወም ነበረ። ነገር ግን የንስጥሮስን ትምህርት ሲቃወም እርሱ ራሱ ወደ ተሳሳተ ትምህርት ሄደ። ንስጥሮስ ኢየሱስ ክርስቶስ ሁለት ማንነት እንዳለው አድርጎ ሲገልጽ፣ ንስጥሮስ ደግሞ አይ ሁለት ማንነት አይደለም ያለው፣ አንድ አካል ነው ያለው፣ አንድ ባህሪ ነው ያለው። ነገር ግን አንዱ ባህሪ የስጋነት ባህሪ ጠፍቶ ሙሉ ለሙሉ የመለኮት ባህሪ ነው አለ። ይሄ Monophysite ይባላል።
አውጣኪ
የኛ ተዋህዶ የሚባለው Miaphysite ነው። የአውጣኬ ትምህርት Monophysite ተብሎ ይጠራል። እና ነጠላ አንድ ማለት ነው። ክርስቶስ ኢየሱስ አንድ ነው ሲል አውጣኬ ነጠላ አንድ እያለ ነው። ማለትም ከሁለት ባህሪ አንድ ባህሪ ስንል እኛ በተዋህዶ ነው የምንለው እንጂ አንዱ ጠፍቶ አይደለም የምንለው።
ስለ መለኮት በፍጹም ምንም ነገር ማሰብ አይፈልግም
በትክክል በትክክል። እና ልክ እንደውም የተጠቀመው መግለጫ ምንድነው? የሆነ ሎሚ ለምሳሌ ወይንም ደግሞ ትንሽ የማንኪያ ውሃ ወንዝ ላይ ወስደን ብንጨምር ጥፍት ይላል አይደለ? ልክ እንደዚያ የስጋ ባህሪ መለኮታዊ ባህሪን በመዋሃዱ ምክንያት የስጋ ባህሪ ሙሉ ለሙሉ ጠፍቷል ብሎ ያስተምር ነበረ። ይህንን ትምህርት ደግሞ በእጅጉ ማተቃወመ። ቅዱስ ዲዮስቆሮስም ተቃውሟል። ደግሞ በዋነኛነት ደግሞ እንትና ማን ነው ሊዮ የሚባል Pope ሊዮ ወይንም ደግሞ ጳጳስ ሊዮ የኛው ቤተክርስቲያን ጳጳስ ነበር እስከ 451 ድረስ።
ነበረ።
451 ገና አልደረስንም።
ጉባኤ ከሊዮ አካባቢ
እስከዛ ድረስ የኛ ቤተክርስቲያን አባት ነው። ምክንያቱም በቃ ቤተክርስቲያን አንዲት ስለሆነች ምንም ያድርግ ምንም ምንም አይነት አስተሳሰብ ቢኖረው የኛ ቤተክርስቲያን አባት ነው የሚባለው ሰው። ይህ የኛ ቤተክርስቲያን አባት የነበረው Pope ሊዮ እንትን ምንድነው የጻፈው ጦማር ነበረ። እና በዛ በጻፈው ጦማር ላይ ለፍላቪያኖስ ካልተሳሳትኩኝ ለፍላቪያኖስ በጻፈው ጦማር ላይ የአውጣኬን ትምህርት እየተቃወመ ሲነግረው የተሳሳተ አይነት ነገር እሱ ራሱ ደግሞ ሊዮ ራሱ ደግሞ የተሳሳተ ነገር ኢየሱስ ክርስቶስ አንድ አካል ከሁለት አካል አንድ አካል ነው ያለው፣ ነገር ግን ሁለት ባህሪ ነው ያለው፣ አንድ አካል ሁለት ባህሪ ብሎ ነው የገለጸው።
ፍላቪያኖስ
ዲዮስቆሮስ እንደ አጋጣሚ ይህንን ጦማር አይቶት ነበረ። Tome of Leo ይባላል፣ የሊዮ ጦማር ይባላል። እና ዲዮስቆሮስ እንደ አጋጣሚ ይህንን አይቶት ነበር እና ይሄ ከንስጥሮስ ምንም የማይለይ ትምህርት እንደሆነ አውግዞ ተናግሮ ነበረ። ከዛ በኋላ ሊዮ እንትን ምንድነው 451 ላይ ጉባኤ ያዘጋጃል።
ኬልቄዶን
ከዛ በቀደሙት ጉባኤያት እንደውም ከመናፍቆቹ ጋር ለምሳሌ ከንስጥሮስ ጋር የተወገዙ ሌሎችም ጳጳሳት ነበሩ። የተወገዙትንም ጭምር ሰብስቧቸው ወደ ከ600 በላይ ጳጳሳት ናቸው የተገኙት እና አብዛኞቹ የተወገዙ እንደዚህ እንደዚህ ናቸው። ከእስክንድሪያ ደግሞ ይሄ ጉባኤ እንደተዘጋጀ ዲዮስቆሮስ ሲያውቅ ቅዱስ ዲዮስቆሮስ እንግዲህ በግብጿ ቤተክርስቲያን ጳጳስ ነበር በዘመኑ፣ በዛ ሰዓት እሱ ነበር ሊቀ ጳጳስ። ከእርሱ ጋር ወደ ካልተሳሳትኩኝ ወደ 15 ካልተሳሳትኩኝ ወደ 15 አባቶችን ይዞ በዛ ጉባኤ ላይ ተገኘ።
አባቶች
ከዛ በኋላ ሁሉም ጮሁበት፣ እንዴት ትመጣለህ? ምክንያቱም ጌታችን ሊሆን ጌታችን እያሉ ነበር የሚገልጹት የሮማ ቤተክርስቲያን ያኔና ጌታችን ሊሆን ተናግረሃል፣ የእሱን ትምህርት ተቃውመሃል በሚል ማለት ነው ከጉባኤው ካልወጣ አሉ። ከዛ ዲዮስቆሮስ በክርስቶስ ኢየሱስ ማንነት ላይ ሁለት ባህሪ ብሎ ቅዱስ አትናቴዎስ ካስተማሩ ከዛም በኋላ እነ ቅዱስ ቄርሎስ ካስተማሩት ውጭ የሚያስተምር ፍጹም የተወገዘ ይሁን ብሎ ሁለትነት በክርስቶስ ኢየሱስ ማንነት ላይ ሁለትነትን የሚያስተምር የተወገዘ ይሁን ብሎ ጉባኤውን ጥሎ ወጣ። ከዛ በዛ የተረባበሸ ጉባኤ ነበረ። ብቻ የራሳቸውን ትምህርት ይወስናሉ። ቅዱስ ዲዮስቆሮስንም ብዙ ስቃይ ታደርስበታለች።
እሱንም
የዛኔ የነበረችው ንግስት ብርክሊያ ካልተሳሳትኩኝ ንግስት ብርክሊያ ብዙ መከራዎችን ታደርስበታለች።
ብዙ
ብቻ ግን 451 ላይ ምን ተፈጠረ? ባጭሩ የሮማ ቤተክርስቲያን የነበረችው የኛ ቤተክርስቲያን የነበረችው አዲስ በክርስቶስ ኢየሱስ ማንነት ላይ አዲስ ትምህርትን ስላጸደቀች የኦሪየንታል የምስራቋ ቤተክርስቲያን የእስክንድሪያ ቤተክርስቲያን ከዛሬ ጀምሮ ከኛ ጋር ህብረት የላችሁም ተባለ ማለት ነው። አሁን ይቺ Oriental የምትባለው ይቺ ከዛሬ ጀምሮ ከኛ ጋር ህብረት የላችሁም፣ እኛ በቃ ከእናንተ ተለይተናል ያለችው ቤተክርስቲያን አለች። ከጅምሩም ያለችው ይቺ ቤተክርስቲያን Oriental ትባላለች። ኦርቶዶክስ still ም የዘለቀችው እሷ ናት። 451 ላይ በሊዮ አማካኝነት አዲስ ትምህርት ያጸደቀችው ቤተክርስቲያን ደግሞ አሁን ላይ ካቶሊክ የተባለች ትጠራለች።
ካቶሊክ
ካቶሊክ by the way የእኛም ስያሜ ነው፣ ኩላዊት ማለት ነው በግሪከኛ።
እና ቃሉ ሳይሆን ቃል ይሄኛው ቃል ሌላ እምነትን መግለጽም የጀመረው ከዛ ጀምሮ ነው።
የቃላቱ ትርጉም ነው እንጂ።
እና ብዙ ሰዎች አሉ ባለማወቅ ኦርቶዶክስ ከካቶሊክ ነው የወጣችው የሚሉ፣ ካቶሊክ ነው የምትቀድመው የሚሉ ማለት ነው። እና እንደነዚህ አይነት ሰዎች እንደው የሚሉ ካጋጠሟችሁ ኦርቶዶክስ ከካቶሊክ መች ነው የወጣችሁ የሚል ጥያቄ ጠይቋቸው፣ መልስ የላቸውም። ምክንያቱም ያው 451 ካሉ 451 ምንም እኛን የሚያገናኘን ነገር የለም፣ ካቶሊኮች ናቸው ማለትም የሮማ ቤተክርስቲያን ተሰበሰበ፣ ራሳቸውን አጸደቁ።
መቼም አልተጻፈም። ተሰበሰቡ፣ ራሳቸው ወሰኑ።
እኛ በዛ ጉዳይ ላይ ምንም የተሳተፍንበትም የተስማማንበትም ጉዳይ የለም።
ለምን መጣህ ነው እንዲያውም ያሉት።
ትክክል፣ እሱን አወገዙት፣ በቃ ከጉባኤ አባረሩት። ስለዚህ እዛ ጉባኤ ላይ ምንም እኛ ያደረግነው ወይንም የተስማማንበት ነገር ስለሌለ ያ ጉባኤ በፍጹም እኛን አይመለከትም፣ ከእኛ ጋር ህብረት የላችሁም ብለን እነርሱን ለየናቸውና ቤተክርስቲያናችን ግን መቀጠል ጀመረች። እቺ የተለየችው ቤተክርስቲያን የተለየው ህብረት ይቺ አንዲቷ ቤተክርስቲያን ከ451 በኋላ ቀጠለች። ያቺ የተለየችው ህብረት ደግሞ ካቶሊክ ተብሎ ደግሞ ወይንም ደግሞ Western Orthodox ተብሎ በዓለም አቀፍ ቀጠለ።
ጀመረ ከዛ
1054 ላይ ደግሞ ሌላ ልዩነት ተፈጠረ። የግሪክ ኦርቶዶክስ፣ የራሽያ ኦርቶዶክስ እንደዚህ የሚባሉት ደግሞ ከካቶሊክ ተለዩ። መንፈስ ቅዱስ ከአብም ከወልድም ይሰርጻል የሚል ትምህርት ስታመጣ ካቶሊክ አይ ስህተት ነው።
ያ ሁሉ ከራሳቸው ነው የሚገነጠለው እንጂ ይችኛዋ ቀጥታ መስመሯን ይዛ ነው የመጣችው።
ትክክል፣ በትክክል እሱን ለመግለጽ ነው እኔም እየሞከርኩኝ ያሉት። ከካቶሊክ 1054 ላይ ተለየች። አሁንም የግሪክ ኦርቶዶክስ ተብሎ አሁን ላይ ወይንም Eastern Orthodox ተብሎ ይጠራል። ተለዩ። Eastern፣ Western እና Oriental ተብሎ ሲጠራ ሰዎች ሊያውቁ የሚገባው ነገር ምንድነው?
Oriental።
Oriental ስንል ከመጀመሪያው ጀምሮ ያለው ነው። Western ስንል 451 ላይ በካቶሊኮች የጀመረው ነው። በዓለም አቀፍ ደረጃ አሁን ላይ የሚጠሩበት ስም ማለት ነው። Eastern Orthodox ሲባል ደግሞ 1054 ላይ ከካቶሊክ የተለዩት ናቸው የግሪክ ኦርቶዶክስ። ከዛ በኋላ ደግሞ እንደገና 10 ማን ነው 15 17 ላይ ደግሞ እንደገና አሁንም ከካቶሊክ ማርቲን ሉተር ይወጣል።
15 ላይ
አሁንም ደግሞ ከዚህ ሁሉ አንድ ልታውቁ የሚገባውና የፈለኩት ነገር ምንድነው? ቤተ ክርስቲያን አንዲት እንደሆነች still ተጠብቃለች፣ ለዘላለምም ትቀጥላለች። አሁን እየተለያዩ የተበታተኑ ያሉት በፍጹም ከቤተ ክርስቲያን አይደለም፣ ከስህተት እምነት ከተገነጨ ይገነጠላሉ፣ ከተገነጠለው ይገነጠላሉ፣ ከተገነጠለው ይገነጠላሉ።
ከካቶሊኳ ከተገነጠለችው ነው።
ነገር ግን ከዚች ቤተክርስቲያን ሰዎች እየወጡ ከነዚህ ውስጥ ሊገቡ ይችላሉ። ይቺ ቤተክርስቲያን ግን እየቀጠለች እንደቀጠለች አለች ማለት ነው። ስለዚህ እውነተኛ ቤተክርስቲያን በሐዋርያት መተካካት የመጣችው ብቸኛ አንዲት ሐዋርያዊት እምነት ስንል ከዚህ አንፃር ይሄኛውን ታሪክ ይዘን ነውና ይህንን ልናውቅ ይገባል ማለት ነው። ይቺ ቤተክርስቲያን ወደ ዓለም ወንጌልን ያስፋፋች ትቀጥላለች።
ኦርቶዶክስም የሚለው ነገር የመጣው የአባታችን አቡነ ጎርጎርዮስም ሀሳብ በመጽሐፋቸው የገለጹት ይችን ቤተክርስቲያን ነው።
በትክክል ይቺን ቤተክርስቲያን ለመግለጽ ነው። ትክክል። እና ይሄኛው ነው ብቻ ያለው እውነታ።
ምንም ሳትነካካ ዝም ብላ ጉባኤ ከለባትን ብላ ያለችው እኮ ስለማይመለከታት ነው።
በትክክል በትክክል
እሷንም አይመለከትም። እና በዛ መስመር መታ አሁንም ድረስ አለች። ስጋው ደሙም ሕይወትነቱም እንዳለ ትኩስ ነው። አሁንም ቤተክርስቲያንም እስካሁን ድረስ አንዲት ናት።
በትክክል
ምንም አልተነካችም።
በትክክል በትክክል።
የስም መወራረስ እንኳን ቢኖር ስሟን ይዛ አስቀጠለች። ለምሳሌ እኛ መጽሐፍ ቅዱስ እኛም እግዚአብሔር ስላልን ጴንጤዎቹም ፕሮቴስታንቶቹም ይሄን ስላሉ የእኛን ነው የሚያመልኩት ማለት አይደለም። ስም ስለወሰዱ፣ እግዚአብሔር የሚለውን ስም ስለወሰዱ፣ መጽሐፍ ቅዱስ የሚለውን ስም ስለወሰዱ የእኛን አምላክ ነው የሚያመልኩት ማለት አይደለም። የእኛም ኩላዊት ወይም አሐቲ ቅድስት ቤተክርስቲያን ስላልን ብቻ ወይም እነሱም ስላሉ ያ ማለት ነው ማለት አይደለም ብዬ አስባለሁ። ስለነበረን ሰዓቱ ለአምላካችን ስም የተመሰገነ ይሁን። ወንድማችን በጣም ነው የማመሰግነው። እዚህ ድረስ መጥተህ ቤተክርስቲያን ማናት በሚለው ርዕስ እንደ መግቢያ ስላስጀመርከን በጣም ነው የማመሰግነው። ምዕመናን ከወንድማችን ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። እኔ እንደ ጠያቂ እሱ ደግሞ እንደ መላሽ ብቻ ሳይሆን እየተማማርን እንደሆነ ብቻ እንድታስቡ በእግዚአብሔር ስም አሳስባለሁ። ይቀጥላል መርሃ ግብራችን። ሰላም ሁኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ካስገባኸኝማ ከራራህልኝ ባሪያህ አርገኝ ስልህ ልጄ ነሽ ካልከኝ ተቀበለኝ አባ እኔም ዜማ አለኝ። ተቀበለኝ ጌታ እኔም ቅኔ አለኝ።
ኢየሱስ ክርስቶስ እረኛዬ ሁነኝ፣ የወይን ግንዴ ነህ በፍቅርህ ጠብቀኝ። እንደ ፈቀድከው እያኖርከኝ ያንተ ሆናለው እንዳዘዝከኝ። እንደ ፈቀድከው እያኖርከኝ ያንተ ሆናለው እንዳዘዝከኝ። ኢየሱስ ክርስቶስ እረኛዬ ሁነኝ፣ የወይን ግንዴ ነህ በፍቅርህ ጠብቀኝ። እንደ ፈቀድከው እያኖርከኝ ያንተ ሆናለው እንዳዘዝከኝ። እንደ ፈቀድከው እያኖርከኝ ያንተ ሆናለው እንዳዘዝከኝ። 30ና 60 100 ፍሬ ላፍራ የረዳኸኝ አንተ ያለህ ከኔ ጋራ። የኃጢአት አገልጋይ ለምን እሆናለሁ? ላንተ ራሴ ልሰጥ ይኸው ፈቅጃለሁ። ላንተ ራሴ ልሰጥ ይኸው ፈቅጃለሁ። እንደ ፈቀድከው እያኖርከኝ ያንተ ሆናለው እንዳዘዝከኝ። እንደ ፈቀድከው እያኖርከኝ ያንተ ሆናለው እንዳዘዝከኝ። ኢየሱስ ክርስቶስ እረኛዬ ሁነኝ፣ የወይን ግንዴ ነህ በፍቅርህ ጠብቀኝ። እንደ ፈቀድከው እያኖርከኝ ያንተ ሆናለው እንዳዘዝከኝ። እንደ ፈቀድከው እያኖርከኝ ያንተ ሆናለው እንዳዘዝከኝ። ድንግልን ሰጠኸኝ እንድታማልደኝ፣ እነኋት እናትህ ብለህ አስረከብከኝ። ታዲያ ለምን ብዬ ቃልህን ልራቀው? ባዶ ነው ከንቱ ነው እናት የሌለው ሰው። ባዶ ነው ከንቱ ነው እናት የሌለው ሰው። እንደ ፈቀድከው እያኖርከኝ ያንተ ሆናለው እንዳዘዝከኝ። እንደ ፈቀድከው እያኖርከኝ ያንተ ሆናለው እንዳዘዝከኝ። ኢየሱስ ክርስቶስ እረኛዬ ሁነኝ፣ የወይን ግንዴ ነህ በፍቅርህ ጠብቀኝ። እንደ ፈቀድከው እያኖርከኝ ያንተ ሆናለው እንዳዘዝከኝ። እንደ ፈቀድከው እያኖርከኝ ያንተ ሆናለው እንዳዘዝከኝ። እስከ መጨረሻው በምግባር የጸና የድል አክሊል አለው ብለኸኛልና። በሃይማኖት እምነት እየለመለምኩኝ ፍቅርህ እንዲገባኝ እማጸናለሁኝ። ፍቅርህ እንዲገባኝ እማጸናለሁኝ። እንደ ፈቀድከው እያኖርከኝ ያንተ ሆናለው እንዳዘዝከኝ። እንደ ፈቀድከው እያኖርከኝ ያንተ ሆናለው እንዳዘዝከኝ። ኢየሱስ ክርስቶስ እረኛዬ ሁነኝ፣ የወይን ግንዴ ነህ በፍቅርህ ጠብቀኝ። እንደ ፈቀድከው እያኖርከኝ ያንተ ሆናለው እንዳዘዝከኝ። እንደ ፈቀድከው እያኖርከኝ ያንተ ሆናለው እንዳዘዝከኝ። ኢየሱስ ክርስቶስ እረኛዬ ሁነኝ፣ የወይን ግንዴ ነህ በፍቅርህ ጠብቀኝ። እንደ ፈቀድከው እያኖርከኝ ያንተ ሆናለው እንዳዘዝከኝ። እንደ ፈቀድከው እያኖርከኝ ያንተ ሆናለው እንዳዘዝከኝ።